ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም ማለት። ይህ አያስፈልጋቸውም የተባለው ምንድን ነው? ክብር ያላቸው ብልቶቻችን የተባለው ደግሞ ምንድን ነው?
አንተ ራሱ ማውራት እኮ ያለብህ አንተ አመጣው። ኧረ የቱ ነው ክብር የሚያስፈልገው ለአንተ ከብልት ከአካል ብልት?
አሁን ስለኔ ብልት እየተወራ አይደለም፣ ወይ ስለኔ አካል እየተወራ አይደለም።
ስለ አንተ ብልት ነው እጅ አይደል
ስለ ቤተ ክርስቲያን ነው እየተወራ ያለው።
ስለ ቤተ ክርስቲያን ነው የሚወራው። ይሄ የመጣው ስለምንድን ነው ነው እሱ ጋር
By the way እዚህ ጋር አሁን አይን እጅ ምናምን ሲል by the way እንድትረዳው ነግሮህ ነው። እሺ maybe አይን እጅ ምናምን ሲል
ከላይ የሚያወራው ስለምንድን ነው? አውርደው አውርደው።
ጥያቄ ልመልስልኝ ትችላለህ?
12:1 ላይ ሂድ። እሺ አንዴ አንድ ጊዜ አንዴ ጠብቀኝ።
እኔ ላንብብልህ 12:1።
በቃ መመለስ I think እንትን አላለም መሰለኝ። አሮን
አሁን ክፍሉን አውጣና አውጥተን እናንብባ። ያው አባዬ።
እሺ። እስቲ ቆይ ጎበዝ፣ ስለ 50 ሰዎች ትምርልኛለህ ሲለው ምንድን ነው ያለው እግዚአብሔር? አንብበዋን ይህን ክፍል።
ትምርልኛለህ አለው። እንዴ አውጣው እስኪ ክፍሉን አውጣና እናንብብ። የእኛ እኮ በጨበጣ አንሄድም። ወንጌላዊ አማኞች tangible የሆነ ነገር እያየን ነው የምንንቀሳቀሰው። ቦታው ላይ ውሰደኝ።
አንብበህ ስላልጨረስክ ነው እንጂ ያው አለ።
ቦታው ላይ ውሰደኝ። እሱ ይሄኛው ይሄን ሳይኮ ነው ያልቀበለውም። ችግር የለውም።
ያው አንብበሽ አልጨረስሽም፣ ችግር የለውም።
ችግር ጣጣ የለውም። አንተ አንብበህ ከጨረስክ አንተ አስተምረኝ። ቦታው ላይ ውሰደው። አንተ ከኔ ከተሻልክ እኮ ቦታው ላይ ሄደህ ማብራራት ማስረዳት ነው።
ደረጀ ውጣ የምትለኝ ለምንድን ነው? ውጭ ውጣ።
እ
ኧረ ታች ነው ውጣ ውጣ ይለኛል። ምን ባለ የጠበን ሞቶ
ትንሣኤን ያከበርከው የት መጽሐፍ ቅዱስ ላይ ተጽፎልህ ነው ጴንጤው?
አንዴ አንዴ
ተረጋጉ፣ ሌሎቻችሁ።
አንተ ግን ለምንድን ነው የምትረብሰው? አንተ
ሌሎቻችሁ
ደምረው ደግሞ እንደው ሁሌ አቡሽ ነው ጭንቅላት። ትንሽ ደግ በል እንጂ በየጊዜው ሲያወጥልህ ሰው ነህ። ጭንቅላት ግን የአቡሽ ጭንቅላት ነው።
ደሜ አንዴ።
ምን አይነት ማለት ነው? በኢየሱስ ስም።
አይደለም። አይ ደብተረው ልክ ነህ። አንዴ mute አድርግ እስኪ አንዴ mute አድርግ። አቡሽ
ዶክተር ሙነኝ ነው ውጣ ደው አልተማርክ ውጣ።
ስማ ስማ ደብተራ፣ እኔ እኮ ምን ሆነህ ነው ውጣ ውጣ የሚሉክ? ለምን እነሱ እንዳንተ ገብተው አያወሩም?
እየገባች
አለበዛ እኮ ማለት ነው ቲክቶክን እኮ ማጥፋት አለባቸው የማይፈልጉ ከሆነ ቲክቶክ የሚባለውን application ማጥፋት
እንዳቸው እዛ ትሰቡ
አለቀ። አለበለዚያ ገብተህ መወያየት ናውጣ ናግባ ናውጣ ትላለህ እንዴ? ምን የሚሆን መስሏቸው? ደብተራ ጓደኛዬ እኮ ነው። ምን እኔ ደብተራ የሆነ ነገር እንዴ ጓደኛዬ ነው እንዴ? እያንዳንድሽን ሳላቅ እሱ ነው የማውቀው። ይሄ ነው 2 ዓመታችን ነን። እሺ brother፣ እዚህ ጋር የምታየው ቤቱ ነው። ስፒሮስ ደብተራ ምናምን እዚህ ቤታቸው ነው። እሺ ድል በድል ቤታቸው ነው።
አንዱ አለም ውጣ፣ ምንም አትችልም አንተ ወሬኛ ነህ። Comment ላይ ትሳደባለህ፣ እዚህ ደግሞ ትላለህ። አንዱ አለም ወሬኛ ነው። ደሚ
አሳየኝ፣ ደብተራ አሳየኝ፣ ደብተራ አሳየኝ፣ አሳየኝ።
ምን ልግለጥልህ? ምን ላሳይልህ? ነገር የለኝ ደብተራ።
እሱ ነው እንግዲህ ምልጃ ሰዎች ማልደው ከእግዚአብሔር ጋር እንዳስታረቁ መጽሐፍ እኮ ቦታውን አውጣና አሳየኝ።
ስለ 50 ሰዎች ስለ 40 ሰዎች
ቦታውን አውጣና አሳየኝ። አብረን እናንብበው። ክፍሉ እንደዛ ነው ወይ የሚለው? ያው
አንተ ደግሞ አታጨናንቀው። ይሄ የሎጥ ታሪክ ነው። ገባ? የሎጥ ታሪክ ስለሆነ አብርሃምና ሎጥ በተለያዩ ጊዜ እግዚአብሔር ሎጥ ያለበትን ሶዶምን ገባ፣ ሶዶምን ሊያጠፋ
ቆይ ላወጣለት ነው። አንተ ቆይ።
ደሜ ጥያቄ እየጠየቅኩ ነው። ለምን ዝም አትልም?
ክፍሉ ታዲያ ስለ ማስማር ያወራል ወይ? ክፍሉ ስለ ማስማር ያወራል ወይ? እሱ ነው።
የአንተ አሁን መሆን ያለበት እዛ ቦታ ላይ የማማለድ ስራ አልተሰራም። የማማለድ ስራ አልተሰራም። ከተማይቷን 50 ሰው 40 ሰው አዎ አልተሰራም። ስለዚህ ያው የማማለድ ስራ እስካልተሰራ ድረስ ለደብተራ መልስ ሊሆንለት አይችልም። አማልዷል ብሎ
እሱ ሚስትህን ቆይ ቆይ I think 17 ነው። ቃል ኪዳኔን በእኔና በአንተ መካከል አደርግልሃለሁ ሲል ምን ማለቱ ነው?
አስረዳኝ። አስረዳኝ። አንተ እኮ ነህ ልታስረዳኝ። ቦታውን ላሳይ ብለህ የወጣው አንተ ነህ።
ቃል ኪዳኔን በእኔና በአንተ መካከል አደርግልሃለሁ ሲለው ምን ማለት ነው? ይቺ መልስልኝ።
እኮ ቃል ኪዳን አደርጋለሁ ማለት ምን ማለት ነው?
ምን ማለት ነው አልኩህ እኮ፣ እየጠየኩህ ምን ማለት ነው ትለኛለህ።
አንተ እኮ ነህ ልታሳየኝና አታውቅም ብለህ ልታስተምረኝ እዛ ክፍል ላይ ይዘኸኝ ሄድከው አባ።
ጥያቄ መልስ እንጂ።
አትናደድ ደብተራ፣ ተረጋጋ፣ ተረጋጋና ቀስ ብለን እናውራ። አንተ ለምትለው ሀሳብ የሚደግፍ ጥቅስ አይደለም።
ምናልባት እንዴት ናችሁ? እንኳን አደረሳችሁ። ደብተራዬ እንዴት ነህ? እንኳን አደረሰህ ወንድም አለም። እንኳን አደረሰህ።
በድል ይኸውልህ፣ የ2 ዓመት ጓደኛ፣ የ2 ዓመት ጓደኛ የሁለት ዓመት
እግዚአብሔር ይመስገን። እንዴት ናችሁ? ደሜ እንዴት ናችሁ? ሰላም ብያለሁ።
አሉ ድል በድል ሰላም።
እግዚአብሔር የተመሰገነ ይሁን። ሁሉ ሰላም። እንዴት ናችሁ?
ሁሉ ሸጋ ነው አባት።
እሰይ እሰይ። ምናልባት እንትን እንዳንል ደብተራዬ እኔ ላሳየው አንዳንድ ነገሮችን ማሳየት እችላለሁ ከፈለገ ሰዎች ወደ እግዚአብሔር፣ እንደውም ሰዎች አይደሉም ራሱ እግዚአብሔር እነሱ ካልጸለዩላችሁ ወይም ደግሞ እኔን ካልለመኑኝ ይቅር አልላችሁም ብሎ ሰው ራሱ ሰው ሲያዝላቸው ላሳየው። ያው እንግዲህ ምልጃ ማለት አንዱ ስለሌላው መለመን ስለሆነ ማለት ነው። እና ምናልባት ያንን እንየው።
እንደዛ ካልክ ቆይ ቆይ፣ አንዱ ስለሌላው መለመን የምትል ከሆነ፣ አንዱ ስለሌላው መለመን የምትል ከሆነ የተለመነውም ይለመንለታል ማለት ነው። የሚለምነውም ይለመንለታል ማለት ነው። ይህንን ማሰብ መቻል አለብን። የሚለምነው
አዎ፣ ምንም ክርክር የለውም።
ስለዚህ
ምንም እሱ ደግሞ ሌላ ጊዜ ሲወድቅ ደግሞ እንደሚ አንተ ለምሳሌ ይኸውልህ፣ ቆይ ልንገርህ፣ ቀላሉን ነገር፣ አዎ፣ ቀላሉን ነገር ልንገርህ።
ምልጃ እንሰራለን ማለት ነው።
አሁን ለምሳሌ እዛ ደረጃ ላይ ብትደርስ፣ አንተ እዛ ደረጃ ላይ የደረስክ ሰው ብትሆን ወይም ደግሞ እኔ የደረስኩ ብሆን፣ አይደለሁም እንጂ ብሆን፣ ለምሳሌ ስላንተ ልለምንልህ እችላለሁ። ስላንተ ለምን ከተባለ እንግዲህ አሁን ምሳሌውን ነው እየተናገርኩ ያልኩ፣ እኔ ነኝ እያልኩ አይደለሁም። አንዳንድ ጊዜ በሌላ angle እንዳይታይ።
ጻድቅ ነኝ፣ ከጻድቅ በላይ ጻድቅ እኔ አሁን በክርስቶስ ጸድቅ ያለው ጽድቅን አግኝቻለሁ።
አዎ፣ በቃ። ልክ ነው።
ከጽድቅ በላይ ማንም
ልክ ነው። ግን አሁን ምን መሰለህ ደምዬ፣ በመጽሐፍ ቅዱስ ውስጥ ሰዎች ለሰዎች የለመኑበት ብቻ ሳይሆን ራሱ እግዚአብሔር ቀጥታ ሄዳችሁ እነሱ ካልለመኑላችሁ ይቅር አልልም ብሎ ሰዎችንን ወደ ሰዎች quote ሲያደርግ እንመለከተዋለን። እና ያንን ለማሳየት ነው እኔ የገባሁት። እኔ አሁን እንትን ለማለት ሳይሆን ወዲህ ነው ወዲያ ነው ለማለት አይደለም። በቃ እሱን ለማሳየት ነው። ምልጃ ተፈቅዷል ወይ ነው። አሁን ምልጃ አንደኛው ሰው ለሌላው ሰው ተፈቅዷል ወይ?
እችን ብቻ አዳምጠኝ፣ ከዛ በኋላ ትናገራለህ። ምን አለ መሰለህ፣ አሁን በስም context በስም ላድርግና አበበና አየለ፣ አየለ ኃጢአተኛ ነው፣ አበበ ጻድቅ ነው። Okay፣ ጻድቁ የሆነው አበበ ለአየለ ማለደለት። ለምን? ከእግዚአብሔር ዘንድ ትእዛዝ ስላለው። So ኃጢአተኛው አየለ ደግሞ ከኃጢአቱ ነጻ። ድጋሜ አበበ ለአበበ መማለድ ይችላል አይችልም? ይሄን መልስልኝና ከዛ ወደ ሀሳብ ግባ። ከጸደቀ በኋላ
አሁን ይኸውልህ በቃ ምንም ነገር የለም። የቅድስናን ስራ ሰርቶ በእግዚአብሔር ዘንድ ህይወቱ የጻድቅ ህይወት ካለው እውነት ነው። አበበ የተባለው አካል ሲለምንለት ለነበረው ሰው ያ ሰው ደግሞ በኃጢአት ቢወድቅ፣ ከእግዚአብሔር ቢሰናከል፣ የስጋ ድካም ቢይዘው እና ይህን አድርግልኝ ቢለው ያኛው ሊያደርግለት ይችላል። ለምን ከተባለ ደግሞ ያ ደግሞ በህይወቱ ክርስቶስን መስሎታል ማለት ነው። ይሄ ቀላል ነው። ምንም እንትን የሚል ነገር የለውም።
በተዘዋዋሪ ደግሞ አበበ ደከመ፣ አየለ ደግሞ ጥሩ ሁኔታ ላይ ነው ያለው።
ሊያረገው ይችላል፣ ሊያረገው ይችላል። ደሜ ለማሳጠር ያክል ሊያረገው ይችላል። በቃ ሊያረገው ይችላል።
Thank you።
እዚህ ላይ
አሳየነው specific ለብቻ ተለይተው ለሰው ልጆች ብቻ የሚማልዱትን አሳይ። ለሰው ልጆች ተለይተው ለእነሱ አይማልድላቸው። አዎ፣ አሁን ከገባ ጥያቄ ቀጥል። እንደዛ
ምንም ችግር የለውም። አሁን ኦሪት ዘፍጥረት እንሂድና የመጀመሪያ እናንሳ።
ጀምረው ደሜ ይሰማለሁ?
ይሰማል።
እሺ።
ደሜ ደሜ የሚያሳየን ምን መሰለ?
ቆይ።
የሞቱ ሰው ወደ ሞቱ ሰዎች ሰው ጸልዮ እነሱ ለእግዚአብሔር እንደነገሩለት ነው የሚያሳየን። እሺ።
አሁን ይኸውልህ በለጠ፣ እንደሱ የምትል ከሆነ ደግሞ መጀመሪያ ይህን መኗ ይህንን ተቀበልና ልክ ነህ። እዚህ ላይ ያልሞቱ ሰዎች ወደ እግዚአብሔር ልመናን አቅርበው ሰዎችንን ይቅርታ ማሰጠት ይችላሉ።
አንዴ ድል በድል ገብቷል። ቅድም ዳክተራና አንዱ አለም ነበር። ስለዚህ እኔና ድል በድል እናወራለን፣ ችግር የለውም። ቀጥል ድል በድል ቀጥል።
ስለዚህ ያ ደግሞ ያንን ደግሞ ሌላ እንሄዳለን። መቼም በአንዱ በክርስቶስ አካል የሆነው ሁሉ በሰማይ ቤት በምድር ቤት ተብሎ የሚከፋፈል የለም። ምክንያቱም ሁሉም በሰማያዊው ስርዓትም በምድርም ያለው በአንዱ በክርስቶስ የጸደቀና በዛ አካል በሆነችው ቤተክርስቲያን ውስጥ የሚኖር ስለሆነ ሞተ ሄደ የሚባል የለም። እኔ ሕያዋን አምላክ ነኝ ስለሚል አሁን እሱ ላይ አይደለም ዋናው፣ እዚህኛው ላይ ደግሞ እንምጣ። ስለዚህ ኦሪት ዘፍጥረት ላይ ለምሳሌ ኦሪት ዘፍጥረት ምዕራፍ 20 ላይ ብንሄድ አብርሃም እንግዲህ እዛ ላይ ሄዳችሁ እንደምትመለከቱትኝ ወደ አዜብ ምድር በቃዴስ በሱር መካከል ተቀመጠ፣ እዛ በጌራር እንግድነት ተቀመጠ ይላል። ስለዚህ አብርሃም ሚስቱ ሳራን እህቴ ናት አለ። የጌራር ንጉስ ግን አቤሜሌክ ግን ሳራም ላከና ወሰዳት ይላል። እግዚአብሔር ግን ሌሊት በህልሙ አቤሜሌክ መጣና እንዲህ አለው፣ እነሆ አንተ ስለወሰድካት ሴት ሙት ነህ፣ እርሷ ባለባል ናት አለው ይላል። አቤሜሌክ ግን አልቀረበባትም። እንዲህም አለ፣ አቤቱ ጻድቁን ሕዝብ እንዴት ታጠፋለህ አለው። አሁን እንግዲህ ምን ስላደረገ ነው? የአብርሃምን ሚስት ስለወሰደ ነው። ማን? አቤሜሌክ ስለወሰደ ነው። ስለዚህ እግዚአብሔር ተገለጠለት፣ እሷ ባለባል ናት ሲለው እንግዲህ አብርሃም ነው እህቴ ናት ያለው። እህቴ ናት ስላለ ነው አቤሜሌክ የወሰዳት። ስለዚህ ምን አለው? ጻድቁን ሕዝብ ደግሞ ታጠፋለህ፣ እህቴ ናት ያለኝ እርሱ አይደለምን? እርሷስ ደግሞ ወንድሜ ያለችኝ አይደለችምን? በልቤ ቅንነት በእጄ ንጽህና ይህን አደረግኩ አለው ይላል። እግዚአብሔርም በሕልም አለ፣ ይህንን በልብህ ቅንነት እንዳደረግክ እኔ ያውቃለሁ። እኔ ደግሞ በፊቴ ኃጢአትን እንዳትሰራ ከለከለኩህ። ስለዚህ ትነካት ዘንድ አልተውህም። አሁን አለው የሰውየው ሚስት መልስ፣ ነብይ ነው፣ ስላንተ ይጸልይልሃል። ከዛ ምን ይለዋል ሲቀጥል? ትድናለህ፣ ትድናለህ። ባትመልሳት ግን አንተ እንደሞትክ ለአንተ የሆነው ሁሉ እንዲሞት በእርግጥ እወቅ አለው ይላል። አቤሜሌክም በነገታው ማለደ፣ ባሪያዎቹን ሁሉ ጠራ፣ ይህን ሁሉ በጆሯቸው ተናገረ። ሰዎች እጅግ ፈሩ ይላል። ስለዚህ አቤሜሌክ አብርሃምን ጠራ። ይህን ያደረክብን ምንድን ነው? ምንስ ክፉ ሰራሁብህ? በእኔና በመንግስቴ ላይ ትልቅ ኃጢአትን አውርደሃል። በማይገባ ስራ በእኔ ሰራህብኝ። አቤሜሌክም ይህን ማድረግህንን አብርሃምን አለው፣ ይህን ማድረግህ ምን አይተህ ነው አለው። ለምንድን ነው ይህን ያደረግብኝ? ለምንድን ነው እህቴ ናት ያልክ? ሚስትህ ሆና ሳለ አንተ ባሏ ሆነህ ሳለ ለምን እንዲህ አላችሁኝ? ለምን በእኔ ላይ ይህን ክፉ ነገር አደረጋችሁብኝ? አለ ይላል። አብርሃም ደግሞ ምን አለው? በዚህ ስፍራ እግዚአብሔርን መፍራት በእውነት እንደሌለ ለሚስቴ ስትሉ እንደምትገሉኝ ስላሰብኩ ነው አለው ይላል። በቃ እግዚአብሔር የሚባለው ነገር እዚህ እናንተ በምትኖሩበት አይፈራም። አንዱ የአንዱን ጉልበተኛ ያለ ሰው ነጥቆ ይወስዳል። ስለዚህ ስለ ሚስቴ ስትሉ እንዳትገሉኝ ብዬ በእውነት እውነት ነው እየፈራሁኝ እህቴ ናት ብያለሁ አለው። ከዛ ምን አለው? እርሷ ደግሞ በእውነት እህቴ ናት፣ የእናቴ ልጅ አይደለችም አለ፣ የአባቴ ልጅ ናት እንጂ ለእኔ ሚስት ሆነችኝ በማለት ይናገራል። እግዚአብሔር ከአባቴ ቤት ባወጣኝ ጊዜ አልኳት፣ በገባንበት ሀገር ለእኔ የምታደርጊው ወረታዬ ነው ወንድሜ ነው ብለሽ ተናገሪ። ለምን ስለ አንቺ ይገሉኛል። በቃ አለቀ ነገር አለ። ከዛስ ምን አለ? አቤሜሌክም በጎችን፣ ላሞችን፣ ወንድ ሴቶችን፣ ባሪያዎችን አመጣ፣ ለአብርሃም ለሚስቱ ሳራ መለሰለት። እነሆ ምድርህ በፊቴ ናት፣ በወደድከው ተቀመጥ አለው። ሳራም እነሆ ለወንድምሽ ሺህ ሚዛን ሰጠሁት፣ ያም እነሆ ከአንቺ ጋር ባሉት ሁሉ በፊትሽ የዓይንሽ መሸፈኛ ሆነሽ ጽድቅሽ ሁሉ ለሰዎች ሁሉ ተገልጧል አላት ይላል። አብርሃም ወደ እግዚአብሔር ጸለየ ነው የሚለው። ይኸው አብርሃም ወደ እግዚአብሔር ጸለየ፣ እግዚአብሔርም አቤሜሌክን ሚስቱን፣ ባሪያዎችን ፈወሳቸው፣ እነርሱም ወለዱ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማህፀኖች ሁሉ በፍጹም ተዘግቶ ነበራል። ለምን ሲባል የአብርሃምን ሚስት ይዞ ስለሄደ ሁሉ እንዳይወልዱ ከልክሎ ነበር እግዚአብሔር። ስለዚህ ምን አለው? ነብይ ስለሆነ አብርሃም ስላንተ ይጸልያል፣ እኔ እሱን ጸሎት ሰምቼ ምን እልልሃለሁ አለው ይላል፣ ይቅር እልልሃለሁ አለው ይላል። ስለዚህ አብርሃም እንግዲህ ያንን ሁሉ ህዝብ ነው፣ እንዲያውም በጣም ህዝብ ሁሉ ነው፣ አንድ ሰው ብቻ አይደለም፣ አቤሜሌክን አይደለም፣ በህዝቡ ሁሉ ላይ የመጣውን መቅሰፍት አብርሃም ከእግዚአብሔር ዘንድ ተሰሚነት ስላለው ይሄን ሲያደርግ እንመለከታለን ማለት ነው። ስለዚህ አንዱ ስለሌላው ይለምናል ማለት ነው። አሁን ወደ ሌላ ጥያቄ ልንገባ ከሆነ ደግሞ ይሄንን ተማምነንበት ነው፣ ዝም ብሎ መድረቅ አይደለም።
በቃ እኔ አሁን
mute አደርጋለሁ።
ጸጥ ብዬ አዳምጫለሁ እና ያመጣኸውን የአቤሜሌክና የአብርሃምን ታሪክ አምጥተሃል። ብዙ አውዶች የሚፈቱበት አለ እዚህ ጋር። አቤሜሌክ ልክ ነው ወይ ልክ አይደለም ወይ፣ አብርሃም ተሳስቷል ወይ አልተሳሳተም ወይ የሚለውን ልናመጣ እንችላለን። ምክንያቱም አብርሃም እዚህ ጋር ዋሽቷል፣ አቤሜሌክ የሚያውቁ ጉዳይ የለም። ለአብርሃም ጠበቃ ሆኖ አቤሜሌክን ያስደነገጠው በህልሙ ነው። አብርሃም ራሱ አይደለም ለአቤሜሌክ የኔ ሚስት ናት እንደተበደለ ሆኖ አልቀረበም። ብዙ ነገር አለ። ነገር ግን እግዚአብሔር ለአቤሜሌክ ከነገረው በኋላ ነብይ ነው ይጸልይላል ካለው በኋላ ያ ነገር እግዚአብሔር ከተናገረው በኋላ መጥቶ አብርሃምን ካናገረ በኋላ ለምን ዋሸኸኝ አለው። ከዛ በኋላ ወረታ ይሆን ዘንድ እንግዲህ ላሞችን በጎችን ምን አለ ሰጠ ይላል፣ ሰጠ ይላል። ያን ጊዜ አብርሃም ጸለየ። ምን አለ አብርሃም? አብርሃም ወደ እግዚአብሔር ምን አለ? ጸለየ።
እግዚአብሔርም አቤሜሌክንና ሚስቱን ባሪያዎቹን ፈወሳቸው፣ ባሪያዎቹን ፈወሳቸው። ህዝብ አይደለም የሚለው። አየህ፣ እዛ ጋር አብርሃም የነበረበት ህዝብ አይደለም የተቀጡት፣ የአቤሜሌክ ባሪያዎችና ሚስቱ ናቸው የተቀጡት፣ ህዝብ አይልም። አንድ እሱ ነው። ሁለት፣ እኔ በዚህ ሰዓት ላይ ለአሜሪካን ሀገር መጸለይ እችላለሁ አልችልም? ለአሜሪካን ሀገር ጸልዬ ቆይ ቆይ።
እኔ ደምዬ፣ እኔ አሁን ምን መሰለህ፣ አሳየኝ ስላልክ ነው። ስለ አንተ እኔ አላውቅም። እኔ ስለ አንተ አላውቅም። አንተ በእግዚአብሔር ዘንድ ትሰማ ትሰማ አላውቅም።
ይሄ ምልጃ አይደለም። ይሄ ምልጃ አይደለም። የምልጃ ስርዓት አይደለም። ምልጃ ነው እንዳትል፣ ምልጃ አይደለም።
እኔ ነው እንጂ።
አይደለም።
ማለደ
ደሜ፣ አንዴ ልመልስልህ ደሜ።
ቆይ፣ ምልጃ አይልም። ለምን መሰለህ ምልጃ የማይሆነው? እኛ በክርስቶስ ኢየሱስ ያገኘነው ምልጃ የዘላለምን ሕይወት ነው ያገኘነው፣ የዘላለም ሕይወት። እዚህ ጋር ግን አብርሃም የጸለየው ምድር ላይ ለሚገኝላቸው ፈውስ ነው የጸለየው። አብርሃም የጸለየው ምድር ላይ ለሚገኝላቸው ፈውስ ነው። የዘላለምን ሕይወት አይደለም ያሰጣቸው አብርሃም። አሁን እኛ የጠየቅነ ከኢየሱስ ክርስቶስ ውጪ አማላጆች ካሉ የዘላለም ሕይወት የሚያሰጣቸው እነማን ናቸው? የዘላለም ሕይወት ጥያቄ የዘላለም ሕይወትን የሚያስገኝ
ደሜ፣ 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 ይኸውልህ የዘላለም ሕይወት፣ ይኸውልህ ልብ ብለህ ስማኝ። የዘላለም ሕይወትን የተገኘው በክርስቶስ ኢየሱስ ሞትና ትንሣኤ ነው። በክርስቶስ ሞትና ትንሣኤ ነው።
ያ
ይህን ሕይወት ከሰው
ያ ማስታረቅ
ነገ ነው እንጂ ሌላ ምን አለው? ማስታረቅ ነው እንጂ ከራሱ ጋር፣ ከአባቱ ጋር፣ ከባህሪዎቱ ከመንፈሱ።
ቆይ ደሜ፣ ደሜ፣ አሁን አንተ ቆይ ቆይ ደሜ፣ እሱ የሚጸልዩለትን ቅዱሳን ምን በድሏቸዋል? ምን ወስዶባቸዋል?
ምን አልከኝ?
አንተ የሚጸልዩልህ ቅዱሳን ምን ወስደባቸዋል ወይስ ምን በድለሃቸዋል? አብርሃም ተበድሎ ነው።
ስለወሰዱብን እኮ አይደለም የሚጸልዩት።
በለጠ ዝም
እኮ እዚህ በዚህ Okay፣ ይሄን ክፍል ያመጣኸው ክፍሉ No, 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 no።
ስለወሰዱብን አይደለም። አይደለም፣ አይደለም። ቆይ በለጠ፣ በለጠ፣ ቆይ ቆይ፣ ስለወሰዱብን ስላልወሰዱብን አይደለም በለጠ።
ክፍሉ ሲፈታ ይኸውልህ ክፍሉ ሲፈታ ወስዶበት ስማኝ ስማኝ፣ ይኸውልህ ክፍሉን አይደለም የምንፈታው።
ቆይ ቆይ፣ በለጠ፣ ቆይ። ቆይ እንጂ ቆይ። ቆይ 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 ቆይ፣ ይኸውልህ ወይ ዝም ብለህ በተገባ ነገር ፍተዋ። ዝም ብለህ ድርም ግም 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 አታርገው እንጂ ዝም ብለህ አቦካኸው እኮ። ስለወሰዱበት ነው ትለኛለህ እንዴ? ስለወሰዱበት እኮ አይደለም።
ታዲያስ አንተ ምን ወስደውብሃል ነው የምልህ።
አሁን እኮ አንዴ ቆይ፣ እኔ እኮ
ይቅርታ አድርግልኝ ወንድም አለ። በል እኔ ከይቅርታ ጋር አድርግልኝ። መጽሐፍ ቅዱስ ላይ የሚል ሰው ጋር ነው የማወራው።
እሺ ድል በድል መለስኩልህና ምን አልኩ? አብርሃም በድለኸኛል ብሎ እንኳን አቢሜሌክን አልተናገረውም። አቢሜሌክ እንደበደለው የነገረው እግዚአብሔር ነው። ገባ? አቢሜሌክ የበደለው እንደበደለው አብርሃምን እንደበደለው የነገረው እግዚአብሔር ነው። ጆ የእንትና የኔ ነው ኔትወርክ የተቋረጠ።
እሱ ይኸውልህ ሚስቱ ተወስዳበት ነው አይደለ? ሚስቱ ቆይ ቆይ ቆይ
ይቅርታ ይኸውላችሁ አሁን ስለ ሚስቱ ተወስዳበት ነው የሚል ነገር የለም።
ጆዬና ድል በድል ይቀጥሉ እስኪ። ጆዬና ድል በድል።
ሚስቱ ተወስዳበት ምናምን የሚል ነገር እንትን አይባልም። ይሄ አሁን ሚስቱ ወስዳበት ነው። ሌላም ክፍል እኮ ልናይ እንችላለን። በጣም ብዙ ክፍሎችን እናያለን።
አይ የዚህን የመጽሐፍ
አይደለም። አሁን አንተ ይኸውልህ ቅዱሳኑ የሚጸልዩልህ ምን ወስደህባቸው ነው ነው የምልህ።
ሌላ ክፍሎችን ይቅርታ ይኸውልህ ወንድም አለም እነሱ ስለወሰድንባቸው ምንም ነገር የሚሉት ነገር የለም።
ጆ አለቅ
እና
ጆ
አለ
እሺ፣ የዚህ መጽሐፍ ቅዱስ አውድ ምን እንደሆነና አብርሃም የምልጃን ስርዓት እንዳደረገና እንዳላደረገ እስቲ ከድል በድል ጋር አውራ እስቲ።
እሺ፣ በመጀመሪያ እየሰማኋችሁ ነበር ከስሩኜ ርዕሱ ሀዲዱን ለቆ ነው የሄደው ወንድማችን አንድ ወረደ መሰለኝ ሲያወሩ የነበረው ምንድነው? አባታችን ሆይ በሚለው ጸሎት ላይ የተጨመረው ጸሎት ከየት የመጣ ነው? ኢየሱስ መቼ አስተማረ? የሚል ጥያቄ እየጠየቀ ከዛ በኋላ ሀዲዱን አስለቅቆት ይዞት ወደዚህ ደረሰ ማለት ነው። Okay።
መልሼለታለሁ። አንተ አልሰማህም እንጂ።
የመጀመሪያ ቆይ አንዴ፣ የመጀመሪያ
መልሼለታለሁ። አንተ አልሰማህም።
አይ ቆይ አንዴ አንዴ አንዴ፣ አትግባብኝ አትግባብኝ። የመጀመሪያ ርዕሱ ወደዛ መመለስ አለበት እላለሁ። በተረፈ ግን አሁን ድል በድል ሲል የነበረው አንዱ ለአንዱ መጸለይ በምድር ላይ መጽሐፍ ቅዱሳዊ ትእዛዝ ነው። መጽሐፍ ቅዱሳዊ ትእዛዝ ነው። ማናችንም ለምሳሌ እኛ church የምንሰባሰበው እግዚአብሔርን ለማምለክና አንዳችን ለአንዳችን ለመጸለይ ነው። Okay፣ አንዳችን ለአንዳችን እንጸልያለን። የታመመ ካለ እንጸልያለን። የታመመ ካለ እንጸልያለን። ጤነኛው ሰው ለታመመው ሰው ይጸልያል፣ የታመመው ይፈወሳል። ያ ማለት በምድር ላይ ያለ የሰው ልጅ የሚያደርገው በዚህ ስጋ እስካለ ድረስ የሚሰራው ስራ እንደሆነ መጽሐፍ ቅዱሳዊ ትእዛዝ ነው። መጽሐፍ ቅዱሳዊም ደግሞ ልምድ ነው። የጴንጤዎቹም ደግሞ ዋነኛና እምነትም ነው ይሄ። ነገር ግን ወደ ሞቱ እና በአጸደ ነፍስ ወዳሉ ሰዎች መጸለይ፣ መለመን፣ እነሱን በፊታ ተንበርክኮ በሌሉበት omnipresent ባልሆኑበት ተንበርክኮ መጸለይ የትኛውም መጽሐፍ ቅዱስ ከዳር እስከ ዳር ብንፈትሽ አንድም ቦታ አናገኝም። ጥያቄያችን እሱ ነው። ማን ነው ይህን ነገር ያስተማረው? የቱ ጋር ነው የተደረገው? እስራኤላውያን ወደነ አብርሃም ይጸልዩ ነበር ወይ? አሁን ወደ ማርያም ይጸለያል፣ አስታርቂን ከልጅሽ ዘንድ ይባላል። ከየት መጣ? የቱ ጋር ነው ክርስቲያኖች ያደረጉት ሐዋርያቶች ያስተማሩት ይህን ነገር? ከነሱ እስካሁን ትጸልይ ነበር ወይ በምድር እያለች? ያኔ እንኳን ወደ እሷ እንዲህ አይነት ceremony አልተደረገም። ግን አሁን ወደ ሞቱ ሰዎች መጸለይ በአባታችን ላይ የተጨመረው ከየት የመጣ ነው የሚል ነበር ጥያቄ። ስለዚህ ርዕሱ እዛ ጋር ይመለስና ሌላው እኛ ችግር የለብንም አንዱ ለአንዱ ስለምንጸልየው ነገር ማናችንም ማለት ነው። ስለዚህ ድል በድል ገባ አይደለ? ምናልባት በኋላ ገብተህ እንደሆነ አላውቅም።
በነገራችን ላይ እኔ የገባሁትኝ ደብተራና ልጁ አሁን ምልጃ የሚባለው በዚህ context ከተግባባን ከዛ በኋላ ወደዚህ ስላለው ወደዚህ ስለሌለው የሚባለው ነገር እሱ መሄድ ይቻላል። ግን እኔ ስገባ የተነጋገሩትኝ ምልጃ የለም፣ ምልጃ የሚባል ነገር የለም። ለምሳሌ ስለ አንዱ ስለ ሌላው ጸልዮ ምልጃንን በሰዎች ዘንድ ምህረትን ያሰጠ የለም የሚል ሐሳብ ሲነሳ አጋጣሚ ሆኖ እኔም ታችኝ ነው ስከታተል የነበርና አንዳንድ ጊዜ ዝም ብሎ ማለት የጭፍን እንዳይሆን ዝም ብሎ አንተ ጴንጤ አንተ ኦርቶዶክስ በሚል ሳይሆን ትክክለኛ እውነተኛ የሆነውን የመጽሐፍ ቅዱስ ክፍል ሰዎች አውቀው እንዲረዱት ማድረግ። ምክንያቱም አንዳንድ ጊዜ ይሳታል። አሁን አንተ እንዳልከው ጆዬ ምንድነው አሁን ይኸውልህ እናንተ ጋር እንደዚህ ይደረጋል በሚል ሰበብ ብቻ ይህን ነገር መሆን የለበትም ብለህ ስታበቃ ስትሞግት ትቆይና አሁን ጆዬ ደግሞ መጥቶ ግን አይ እኛ በቤተ ክርስቲያናችን ውስጥ ስለታመሙት እንጸልያለን እንማልዳለን ሲል በራሱ ባማኙም በራሱ በጴንጤው አማኙም ይሄ በፕሮቴስታንት አማኝም ውስጥ ምናልባት መወዛገብ ሊኖር ይችላል። አሃ ለካ እንግዳ እንደዚህ ነው እንዴት ብሎ ነገሮችን መረዳት በሚችልበት አቅሙ እንዲረዳ ግን ግልጥ አድርጎ መንገር ያስፈልጋል። እኔ ጸልይልሃለሁ እያልከው ሌላ ሰው ግን ሌላ ቦታ ላይ ሌላ አምልኮት ወይም ደግሞ ሌላ ክርስቲያን ግን ይህን ነገር ሲያደርገው ለአንተ ትክክል አይደለም ብሎ ማለት አግባብ አይደለም። ስለዚህ ያ እንዲስተካከል ነው ዋናው ነገር። ሲጀመር እኔ ርዕሱን አላወኩም፣ ይቅርታ አድርጉልኝ። ርዕሱ ራሱ በሚገርም ሁኔታ ርዕሱ ምን ይሁን ምናምን ይሁን አላወኩም። አጋጣሚ ነው ገና የገባሁትኝ እኔ አጋጣሚ ሆኖ ልክ ተቀምጬ እያለ ስሰማ ነው no ይህ ነገር ሰዎች በተሳሳተ ሁኔታ እንዳይረዱት የሚል እንትን ያልኩት። ከዛ በተረፈ ስለሞቱ ሰዎች መጸለይ ምናምን ላልከው ነገር እኔ በክርስቶስ ክርስቲያን የሆነ ሰው ግን ሞቱ ይባላል? ራሱ እዛ ማቴዎስ ወንጌል ምንድን ነው የሚል? ስለ ትንሣኤ ሙታን ጠይቀውት ከሞት በኋላ ስላለው ነገር እኮ ክርስቶስን ጠይቀውት ነበር አይደል? እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሕያዋን አምላክ ነኝ ይላል።
አይደለም ድል በድልዬ ይኸውልህ፣ እንደዛ አይደለም። እኛ ትምህርታችን
አሁን እኔ በእናንተ እንትን ርዕሳችሁ ከሆነ እናንተ በዛ ርዕሳችሁ ቀጥሉ። ለምንድን ነው እኔ የገባሁት ግን ምልጃ በምትለዋ ነገር ላይ ይሄን ነገር ማሳየት ነው የፈለኩት። የተነሳችሁበት አሁን ለምሳሌ አባታችን ሆይ ይሄ ለምን እንደዚህ ተጨመረ፣ እንደዚህ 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 እሱን አልሰማሁም አልሰማሁትም።
አይደለም፣ በምልጃ ነው የተነሳ ነው፣ በምልጃ ነው።
እኔ ይቅርታ አድርጉልኝ። Okay፣ እኔ ስላልገባኝ ነው። እና ጆዬ ደግሞ እንደዛ ሲል ነው።
አይደለም፣ ስማኝ አዳምጠኝ። ጆዬ የሚለው ምንድነው? ጆዬ የሚለው ምንድነው? ቀደመ አባታችን ሆይ በሚል ጸሎት፣ አባታችን ሆይ በሚል ጸሎት
እናድርግበት።
ዋንድ ይቅርታ፣ ሌላ account። ጆዬ የሚለው ምንድነው? ቅድም ወንድማችን ገብቷል። ቅድም ወጥቶ ነበር፣ ስልክ ገብቶበት ነው መሰለኝ። አባታችን ሆይ በሚል ጸሎት እኛ እንዴት ወደ ማርያም እንጸልያለን፣ ምሕረት እንዴት እናደርግልሻለን በሚል ሐሳብ ውስጥ ደብተራው የዘፍጥረት ምዕራፍ 18ን ሐሳብ አመጣለት እና በሶዶምና በሎጥ መካከል አብርሃም ጻድቅ ሰው ቢኖር ብሎ አመጣለት።
ከዛ አንተ እንትናን ደብተራን ተቀበልክና ዘፍጥረት ምዕራፍ 20ን የአብርሃምና የአቤሜሌክን ታሪክ አምጥተህ ይሄኛው የምልጃ ስርዓት ነው፣ አብርሃም
ይቅርታ ደሜ፣ ግልጽ መሆን ያለበት ምንድን ነው መሰለ፣ እኔ ከኦርቶዶክሲያን ጋር ባለን የእግዚአብሔር ቃል መነጋገር ውስጥ ግልጽ መሆን የሚገባው የወንጌል አማኞች የጥያቄያቸውም ወይም ደግሞ ከኦርቶዶክስ የሚወጡትም የወጣ ነውም ጥያቄያችን ምንድን ነው? አንዱ ለአንዱ መጸለይ የሚለው ጥያቄም ሆኖብን አያውቅም። ምክንያቱም እኛ ኦርቶዶክስ ሆነን እኮ አባቶች እንዲጸልዩልን ሄደን አባ ጸልዩልን ብለን ባርኩን ቀድሱን ብለን እንሄድ ነበር በሕይወት ስላሉ። ነገር ግን መጽሐፍ ቅዱሳዊ ላይ አንድም መረጃ በሌለበት፣ አሁን ለምሳሌ አንዱ ለአንዱ ስለመጸለይ መረጃ አምጣ ብባል ቶሎ ብሎ ድል በድልም ማንም ሊያመጣ ይችላል። ማንም ሊያመጣ ይችላል። እዚህ ምድር ላይ እያለ ደሜ ለብዙ ሰው ትጸልያለህ አይደል? ለመካኖች አትጸልይም እንዴ? መካኖችንስ እግዚአብሔር ልጅ አይሰጣቸውም እንዴ? በአገልግሎት
ይለያል አለኝ እኮ፣ ይለያል፣ ያንተ ይለያል አለኝ ድል በድል።
No, አይ በግልጽ
እኔ ይለያል አይደለም። እኔ ይለያል አይደለም። ይኸውልህ ይለያል አይደለም። ይለያል ሳይሆን ስለ አንተ እኔ አላውቅም ያልኩ።
ሐሳቤ
ስለ አንተ እኔ አላውቅም ያልኩ።
ሐሳቤ ልጨርስና አስጨርስ።
ስላንተ አላውቅም፣ ስላንተ አላውቅም ማርካ።
ሐሳቤ ልጨርስና እኛ የምናምነው መጽሐፍ ቅዱስን ስለሆነ መጽሐፍ ቅዱስ ማንኛቸውም አማኞች ለአማኞች እንዲጸልዩ፣ ለምሳሌ ጳውሎስ ጸሎት ያስፈልገው ነበር በምድር እያለ። ዛሬ ግን አንጸልይለትም፣ እሱም አይጸልይልንም። በምድር እያለ ግን የኤፌሶን ሰዎችን እንዲህ ይላቸዋል፣ ስለ እኔ ደግሞ ጸልዩ፣ ስለ እኔ ብቻ ሳይሆን ስለ ቅዱሳን ሁሉ፣ ለምእመኑ ነው። ጸልዩ የቃሉን ደጅ ይከፍትልኝ ዘንድ መናገር እንደሚገባኝ ይላል። አዮ ዛሬ ግን ለጳውሎስ አትጸልይም፣ ጳውሎስም ለአንተ አይጸልይም። ምክንያቱም ሩጫውን ጨርሶ ሄዷል፣ አለቀ። ለሱ ምንም የምንጸልይ የቃሉ ደጅ እንዲከፈትለት ለታመሙ ሰዎች አንዳቸው ለአንዳቸው የታመመ ቢኖር ወደ ቤተክርስቲያን ሽማግሌዎች ይምጣ ወይም በቤቱ ይጥራና ይጸልዩለት። እና ደዌውን የጌታ ስም ያስነሳዋል። ኃጢአትም ሰርቶ ከሆነ ቢናዘዝ ኃጢአቱም ይሰረይለታል፣ እርስ በርስ ብትናዘዙ ይላል። Of course እኔ ደሜን በድዬው ከሆነ፣ ደሜ እኔን በድሎ ከሆነ ወይ እኔ በድዬው ከሆነ sorry እንዲህ እንዲህ አድርጌ ነበር፣ እንደዚህ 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 ብል በምንጸልየው ጸሎት በእርቃችን ውስጥ እግዚአብሔር ስላለ ምሕረትን ይሰጠናል እግዚአብሔር። ይሄ በምድር እያሉ ለአማኞች ብቻ የተሰጠ ትምህርት ነው። ድል በድል የሚያመጣው እዛ ጋራ ያለው መጽሐፍ ቅዱስ ላይ ስላለ ነው። ነገር ግን በኦርቶዶክስ ወደ ሞቱ ወይም በነፍሳቸው ሕያዋን ሆነው በሰማይ ወዳሉት የሚጸለየው ጸሎት ምሕረትን አስደርግልኝ፣ ምሕረት አስደርጉልኝ እየተባለ አማልዱኝ እየተባለ የሚጸለየው ጸሎት በየትኛው መጽሐፍ ቅዱስ ውስጥ ልምምዱ አለ? ምን አይነትስ evidence እናገኛለን? ይህ ትምህርትስ ከየት የመጣ ነው? የለማ። አሁን ያልከውን እሺ፣ በምድር አንዱ ለአንዱ አቅ ደሜ ለብዙ ሰው ይጸልያል፣ ለደሜ ብዙ ሰው ይጸልያል። ይሄ ግልጽ በወንጌላን አማኞች ቤተክርስቲያን ይታወቃል። ለነገስታት ለመኳንንት ጸልዩ የተባለው በምድር ስላሉት ነው። ሰዎች ሁሉ እውነትን ወደ ማወቅ እንዲደርሱ ተብሎ ሰዎች ወደ እውነት ወደ ክርስቶስ እንዲመጡ እንጸልያለን ለሁሉ ሰው፣ ለዳነ ሰው አንዱ ለአንዱ፣ ላልዳነ ሰው ደግሞ ቤተክርስቲያንን ጸሎት አማኞች የሚጸልዩ ነው። አማኞች ሁሉ የእግዚአብሔር ልጆች ናቸው። ልጆች ከሆኑ ይሰማሉ። የሚሰሙትም በኢየሱስ ስም ነው። Okay፣ አንዳቸው ለአንዳቸው ሲጸልዩ በእነሱ ሰላምና እርቅ መካከል እግዚአብሔር ስላለ ያ በስጋ የሚደረጉ ነገሮች ናቸው። ነገር ግን በዚህ ምድር ወደ ሌሉ ሊሰሙን ወደማይችሉ፣ ይሰሙናል ብቻ ሳይሆን omnipresent ባልሆኑ፣ ሁሉ ቦታ በማይገኙ፣ በሌለ ልምምድ አንድም ይቅርታ አንድም አይሁዳዊ ወደ አብርሃም የጸለየ፣ ወደ ይስሐቅ፣ ወደ ያዕቆብ የጸለየ አታገኙም። ቶትና በአጸደ ሳይሆን ከነስጋው ጭምር ወደ ተወሰደው ወደ ሄኖክ የጸለየ አንድም አታገኙም። በእስራኤል ምድር ላይ ወደ ኤልያስ የጸለየ አንድም አታገኙም። በቃ ተወሰደ። ገባችሁ? ከፀሐይ በታች ነው ይሄ የምንጠቅሰው ማለት ነው። ያ ደግሞ እኛ ችግራችን አይደለም። አሁንም ጥያቄያችን ወደ እነሱ መጸለይን ከየት አመጣችሁት? ያማልዳሉ የሚል አማልዱኝ ተብሎ የሚጸለየው ከየት መጣ ነው መሆን ያለበት ርዕሱ፣ ሲወያዩም የነበረው ማለት ነው። የአብርሃም እዛ ጋር ያለው ግልጽ ነው። ለአቢሜሌክ ነው የጸለየለት። እሱ እግዚአብሔርን ሰምቶ ስለተመለሰ
አንዱ ዓለም አላምንም ብሏል።
እ
አንዱ ዓለም አላምንም ብሏል።
አንዱ ዓለምንና እኔ አንተ ልጠይቅ እስኪ አምጣልኝ ወደ ማርያም መጸለይ
እኔ አለው እኮ አለው። ምንድን ነው?
Mute አድርጉ፣ አዎ mute አድርጉና ድልበድልና ፈለገ ማነው ጆዬ ቀጥሉ። ቆንጆ ነው ሁለታችሁ።
አንዱ ዓለም ብሏል።
ቆይ ለመማማር ነው። ቆይ አንተ አትጫር አትጫር። Mute አድርገው፣ mute አድርገው። አለበዛ ቃሪያ እንዳልሰጥ mute አድርገው፣ mute አድርገው። ቀጥሉ ከድል በድል ጋር ጆዬ።
Okay፣ መጽሐፍ ቅዱስ ስለሆነ እያወራን ያለ ነው። ድል በድልም የጠቀሰው አሁን አንዱ ዓለም somebody ምናምን የሚለውን ተውና፣ ገባ አንድ ሰው ስላወራው ተውና ትምህርቱን እንደ ወንጌላን አማኞች እኛ እንደዚህ ነው የምናምነው፣ አሁን እንደነገርኩ። ስለዚህ ድል በድል ይህንን ጸሎት ወደ ሙታኖች ወይም በአጸደ ነፍስ በሕያው እንግዲህ በሰማይ ተሰብስበው ወዳሉት ፍጹም ጻድቃን መናፍስቶች ወደሆኑት ወደ እነሱ መጸለይ ከየት የመጣ ልምምድ ነው ነው? ድል በድል ኔትወርኩ እንትን ብሏል።
አንድ ልንገነዘበው የሚገባው ነገር ምናልባት ይህን ሀሳብ ለማንሳት ወደ እነሱ መጸለይ በመጽሐፍ ቅዱስ ውስጥ የለም ወይ እንዴት ነው የሚለውን እሱን እናመጣለን። ችግር የለውም መጽሐፍ ቅዱስ። ዋናው ነገር ግን አሁን እነሱ አይለምኑም፣ አሁን ላይ ከሞቱ በኋላ አይለምኑም ለማለት ያነሳሳ ወይም ደግሞ ያበቃ ነገር ምንድን ነው? ስለሞቱ ነው ወይ ስለማይሰሙ ነው?
እንደዛ ነገር ስለ የትኛውም በምድር ስላሉ ቅዱሳን የለመኑበት መጽሐፍ ቅዱሳዊ ማስረጃ የለም።
ስለሞቱ ነው።
ምናልባት አንተ ከምንድን ነው ከመጽሐፈ ሄኖክ ላይ ምናምን ብለህ 80 አሐዱ ላይ ሄደህ እሱ ደግሞ ሌላ ጥያቄ፣ ሌላ ክርክር፣ ሌላ ርዕስ ይሆናል ልትሄድ ትችላለህ። ነገር ግን የዓለም አብያተ ክርስቲያናት የሚጠቀሙበት አንድ መጽሐፍ ቅዱስ አለ። ለምሳሌ ብሉይ ኪዳን 39 መጽሐፍ የአይሁዳውያን መጽሐፍ ነው፣ የታወቀ ነው። ክርስቲያኖች የሚጠቀሙበት መጽሐፍ ነው። በዛ ውስጥ እነ አብርሃም ስለ እስራኤላውያን ሲማልዱ ሲለምኑ በሰማይ ሆነው የታየበት አንድም መረጃ የለም። አንድም መረጃ የለም። ገብቶሃል? ይጸልያሉ የሚለው ቢጸልዩልን ደግሞ እንደኔ ልበል ቢጸልዩልን ደግሞ እኔ ደስ ይለኛል። ቢጸልዩ እንደውም ተገኝቶ ነው እንደ የሚጸልይ ግን ወደ እነሱ መጸለይ የሚባለው ነገር ከየት የመጣ ነው? እነሱ ከጸለዩ እግዚአብሔር ያንን ስራ ሰጥቷቸው እዛ ሆኖ ለኛ በምድር ላይ ነው የሚጸልዩ ከሆነ የስራቸው ነው ይጸልዩ፣ በቃ አገልግሎታቸው ከሆነ የለም እንጂ ቢኖር እኔ ግን ወደ እነሱ እንድጸልይ እና በእነዚህ በእስራኤላውያን ምድር ላይ እግዚአብሔር አምላክን በሚያመልክ ሕዝብ መካከል ከነቢያትም ከሐዋርያትም ከማንም ወደ አባቶቻቸው እንኳን የጸለዩበት አንድስ እናገኛለን የሚለው ነው ጥያቄ።
አሁን ያው እንትኑ ስለተስተካከለ ደስ ብሎኛል። አሁን በፊት ላይ ምንድን ነበረ የሚሆነው? ምልጃ የሚባለው ነገር ፍጹም የለም ብሎ ነበር ማመን የነበረው። አሁን ላይ በትክክል አይ ምልጃ ይሰራል፣ በዚህ ምድር ላይ ሳለን እንዲህ እንዲህ አይነት ነገሮች ሲደረጉ እንዲህ እንዲህ ነገሌ ነገሌ አድርገው ለሰዎች ጸልየው ስጋዊ ፈውስንም ጊዜያዊ ድህነትንም አሰጥተዋል። አሁን ትክክል ነው። ይሄ ካግባባን ከዚህ በኋላ ያለው ነገር እንዳልከው አሁን አንተ መጽሐፍ ቅዱስ 66 ብቻ ነው ብለህ የምታምን ስለሆንክኝ፣ በነገራችን ላይ ዓለም አብያተ ክርስቲያናት 66ቱን ብቻ አይደለም የሚጠቀም፣ ካቶሊክ ብንል 78 ነው የምትጠቀመው። እና አጠቃላይ የሚባለው ምንድነው? 66 የሚባለውን በመያዝ ደረጃ ዝም ብለን በዚህ እንነጋገርበት ከሆነ ችግር የለውም። ግን እኔ አንድ ጥቅስ ደግሞ መስጠት እችላለሁ። ለምሳሌ ሐዋርያው ቅዱስ ጴጥሮስ ከዚህ ዓለም ባለው ቆይታው አጠናቆ ሲሄድ ደግሞ እዚያም ሄዶ ደግሞ ስለኛ እንደሚጸልይልንና እንደሚተጋልን ስለሚናገር ማለት ነው። ያንን ደግሞ አምጥተን ማሳየትም እንችላለን።
ግን አሁን ዋናው ነገር ግን ምልጃው ከተግባባን፣ ይሄ ላይ ከተግባባን ግን አሁን ለምንድን ነው አንዳንድ ጊዜ ዝም ብሎ የለም አይደለም፣ በመጽሐፍ ቅዱስ ውስጥ የለም የሚባል ስለሌሉ ብቻ እነዚህ ነገሮች ትክክል አይደሉም ወይም ደግሞ ይሄ ነገር መቅረብ የለበትም ወይም ደግሞ ይሄ ነገር መደረግ የለበትም ልንል አንችልም። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ ግን ያሉ የሌሉ ግን የሚደረጉ ነገሮች በህይወታችን ውስጥ በልምምዳችን ውስጥ ስላሉ ማለት ነው። አንዳንድ ጊዜ አሁን ከ66ቱ ምናምን የሚለው ላይ ብቻ ትኩረት ላድርግ በሚል ነው። ግን እኔ አንድ ቅዱስ ጴጥሮስ ራሱን ይለምናሉ ስለሚል እሱን ላንሳ። አንደኛ የጴጥሮስ መልእክት እንድና ምናልባት ከምዕራፍ 1 ላይ ሂደን ብንመለከት እንግዲህ በጣም ሐዋርያው ቅዱስ ጳውሎስ የኢየሱስ ክርስቶስ ባሪያና ሐዋርያ የመሆን ስሙን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ስላገኘ ነው የተካከለ ክብር እምነት ላገኙ እያለ እነዚህ ስለተበተኑ ይሄ ከእስጢፋኖስ ሞት በኋላ የተበተኑ ክርስቲያኖችን በሚያንጽበት መልእክቱ ላይ ምን ይላል?
ድልበድል ይሰማል ድምጼ? Miss አድርገኸኛል። አሁን ርዕሱ ወደ እነሱ መጸለይ የሚለው ከየት የመጣ ነው?
Mute ሁኛለሁ እንዴ?
አልክም። አይ እኔን አልተረዳኝም። ወደ እነሱ
ማን ነው mute የሚያደርገኝ? Mute ሁኛለሁ እንዴ?
አልሆንክም፣ አልሆንክም። Mute አድርግና ከፍተህ ዝጋው ከፈለግ። አሁን እነሱ በዛ ይጸልዩልናል ምናምን ከወጣ በኋላ ይጸልያል የሚለው ጴጥሮስ እሱ ባታነሳው ጥሩ ነው።
ምን አልከኝ ጆዬ?
የሚሰማ ከሆነ እነሱ ይጸልያሉ የሚለው ርዕሳችን አይደለም፣ ርዕሳችን አይደለም። እነሱ ይጸልያሉ የሚለውንም እናወራበታለን። የጴጥሮስም የምትለው ባታነሳው ራሱ ጥሩ ነው ብዬ አምናለሁ። ግን እኔ ወደ እነሱ መጸለይ የሚለው ከየት የመጣ ነው?
ለምን? ምክንያቱን ንገረኝ እስኪ፣ ምክንያቱን ንገረኝ። ለምንድን ነው የማይነሳ?
ልክ ስላይደለም።
አይ ይኸውልህ፣ ወደ እነሱ ይኸውልህ፣ አንድ ነገር ይኸውልህ፣ ሐዋርያው ቅዱስ ጴጥሮስ በዚህ ምድር ላይ ሳለን ስለኛ ቆይ ቆይ ልጨርስ። ወይኔ ማታወራኝ ከሆነ ጆዬ ላቁም። እኔ ይቅርታ አድርግልኝ። ይኸውልህ አንተ ሀሳብ እኔ አልሄድም።
እንደዛ አላልኩም። ርዕስ አለ።
Sorry። ስለዚህ እናንተ ብቻችሁ የምታወሩ ከሆነ ማውራት ትችላለሽ። አመሰግናለሁ።
No, no, no። አሁንም ልናገር፣ ርዕሱና ጥያቄውን ሸሽቶ ወደ ሌላ ከመሄድ ተናግሬያለሁ እኮ። የሚጸልዩልን ከሆነና ቢጸልዩልን ደስ ይለኛል። እኔ ሐሴት አደርጋለሁ። የመጀመሪያ የሚደሰተው ጆ ነው። በሰማይ ሆነው በአጸደ ነፍስ ይጸልያሉ ቢባል የትኛውም ወንጌል አማኝ ልትቃወሙ አይገባም። የሚጸልይልን አግኝተን ነው እንዴ? እኛ ግን ወደ እነሱ መጸለይ የሚለው የትኛው ነው የተለማመደው? ሐዋርያት አልተለማመዱት። የእስራኤል ልጆች ወደ አባታቸው ወደ አብርሃም፣ ወደ እነ ይስሐቅ፣ ወደ እነ ያዕቆብ፣ ወደ ተነጠቁት እንኳን ወደ እነ ኤልያስ እባክህ ምናምን እያሉ አልጸለዩም። ከየት የመጣ ነው የሚለው እዚህ ላይ እናውራ፣ እዚህ ላይ እናውራ። ሰምተኝ ከሆነ እዚህ ላይ ይቀጥል።
አይ እኔ አንድ እንትን ማለት አንዳንድ ጊዜ አንተ ስትናገር ሰማሁ አይደል? ከዛ በኋላ ለእኔ ጊዜ ሰጠህ መቀጠል ነው። ማታስወራኝ ከሆነ ጆዬ መዳረቅ ስለማልፈልግ ከታች ወርጄ ቁጭዬ እናንተ ስትነጋገሩ እሰማለሁ። የሚጠቅመኝን ወስዳለሁ፣ ማይጠቅመኝን እጥለዋለሁ ማለት ነው። እንደዛ ነው ማደርግ። ስለዚህ እኔ ሳወራ መስማት አለብህ፣ ማድመጥ አለብህ። አንተን mute አድርጌ እንደሰማው ትሰማኛለህ። ካልሆነ ደግሞ በቃ አለቀ ነገር አለሙ ቤቱ የኔ ነው የሚል ከሆነ እኔ ታች ወርድና ትነጋገራላችሁ። ነፃ ስንሆን ደግሞ ሌላ ጊዜ እንደዚሁ እየተግባባን እንማማራለን ማለት ነው። አሁን ቅድም ስታስር ምን አደረከኝ? እኔን
ድል በድልዬ እንዴት ነህ? ቆይ
ምንድነው ያደረከኝ? 80 አሐዱ ላይ እንዳትጠቅስ፣ ማንንም አልሰማም ከዚህ በኋላ ይቅርታ አድርጊልኝ። በቃ እኔ ሳወራ የምትሰሙ ከሆነ ስሙ።
እንድትሰማኝ
80 አሐዱ ላይ እንዳትጠቅስ፣ 66ቱ ላይ ብቻ ጥቀስ ስላልከኝ
እንድትሰማኝ አይደለም፣ ችግር የለውም። እኔም አላወራም። አንድ ነገራችሁ
እግዚአብሔር ይስጥልኝ። አመሰግናለሁ።
ነው ድል በድል አውራና እናውራን እየተደማመጥን
በቃ እኔም እንግዲህ እሳቸውን ከሰደዳችሁ
አረ ግድል በድል እሰማለሁ ብዬ ነበር። አትግቡ ሌሎቻችሁ። መልስ ስለሌለው
ሊሸሹ ነው። አልነገርኩም። በ text እየጻፍኩልህ ነበር። ሊሸሹ ነው እያልኩ ነው።
እባካችሁ እየተደማመጥን ራሱ የምንወያይበትን ርዕስ ራሱ ማስተካከሉን ላይ ያለብን እኛ አንዱ ስለ አንዱ ስለመማለድ የወንጌላን አማኞች በደንብ እዚህ ውስጥ ልታውቁ የሚገባ ማናችንም ተቃውሞ የለንም በምድር ላይ። ይኸው ደሜ ለብዙ ሰው ይጸልያል። Okay፣ ለብዙ ሰው ይጸልያል።
ብዙ ሰው ለደሜ ይጸልያል። እኔ ጸልያለሁ።
ጆ፣ ይሄ የሚጠፋው እኮ የለም አይደል እንዴ? ጆ፣ ይሄ ነገር እኮ የሚጠፋው ሰው ክርስቲያን ከሆነ በኋላ ማን ይጠፋዋል?
እስኪ ልጁ ያውራ። ቆይ አንዴ ልጁ ያውራ። ልጁ ጠይቆት ነበረ እና ልጁ እዚህ አይደል ያለው? እሱ ያውራ። በምን መሰረት እንደጠየቀ።
ተባረክ። ተባረክ፣ ጸድቅ ያለው እኔ እዚህ ያለው ከቅድም ጀምሮ እኮ በመሀል ጠይቁኝ ጥያቄውን መልሼ ልጠይቃችሁ እያልኩ ነበረ። ድል በድል ከመጀመሩም በፊት ላሰማ ስል የሚሰማኝ ሰው ጠፋ። የእኔ ጥያቄ ስለ ሰው ለሰው ይለምናል አይለምንም የሚል አይደለም። እሱ ጥያቄ አይደለም። እኔም ለሰው ለምናለሁ፣ ሰውም ለእኔ ይለምናል። እየተለማመንን የምንኖር ነን። የእኔ ጥያቄ core የሆነው አባታችን ሆይ በሚለው ጸሎት ላይ ተጨማሪው ከየት መጣ? Plus ደግሞ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በል የሚለውን ጸሎት ከጸለይክ በኋላ ቀጥሎ ደግሞ ከልጅሽ ዘንድ ምሕረትን ለምኝልን የሚል verse አለ። እሱ መጽሐፍ ቅዱሳዊ ነው ወይ? ከየት መጣ ነው? አንድ እሱ ነው። ያ ወደዛ ሀሳብ ስንመጣ ደግሞ ወደ ማስታረቅ ነው የምንገባው። ወደ ማስታረቅ ስንመጣ ስለ ማማለድ ነው የምናወራው። ወደ አብርሃም ሲሄድ አሳየኝ ያልኩበትን ቦታ እሱን ሀሳብ የሚደግፍ ስላልሆነ ነው briefly እንድንሄድ የፈለግኩት እንጂ እሱ ጠፍቶኝ አይደለም ጆዬ፣ ሌሎቻችሁም ጭምር ልመና የለም ወይም ደግሞ አንዱ ለአንዱ አይለምንም የሚል አቋም የለኝም እኔ።
አዎ ደሜ፣ እዚህ ጋር የምለው ነገር ይኸውልህ፣ አንዳንድ ጊዜ underestimate መደረግም እኮ የለብንም። ክርስቲያን ሆኖ ይህንን የማያምን ሰው ጸልዩልኝ በምድር ላይ የሚል ሰው ያለ አይመስለኝም። ይሄ ነገር ባይደረግ ጥሩ ነው። ብዙ ጊዜ ሰውን underestimate ባይደረግ።
ይኸውላችሁ ምን መሰላችሁ ያልገባችሁ ነገር ይሄኛውን ራሱ ይሄኛውን አያምኑም ተብሎ ነው politics የሚሰራው ህዝቡ ላይ። ስለዚህ እናንተ ስትወያዩ በትክክል እንዴ ይሄንማ እናምናለን እኛ እያደረገ ነው አይደል እንዴ እኔ ራሱ ያደርገው የለ እንዴ በሏቸው። ይኸው አወራው እኮ ወረዱ፣ መልስ ስለሌለ ማለት ነው። ወንድማችን ያነሳው ላይ ድል በድልም የወረደው ስላላስወራሁት አይደለም፣ ዘግቻለሁ። ያኛውም የወረደው ስለማስወራት አይደለም፣ ነፃነት አለ። ግን እዚህ ጋር የሚያዳምጠው ያልገባው ህዝብ ዝም ብሎ እንደሚሸወድ ይታወቃል። ስለዚህ እንዳያውቁ ምን ይደረጋል? Cover ይሰራል። አያምኑም፣ እነሱ እንደዚህ አያምኑም ይላሉ። አሁንም አስረግጬ የምነግራችሁ እኛ በጣም ነው የምናምነው ለነገስታት በመጸለይ፣ አንዱ ለአንዱ በመጸለይ በዚህ በጣም እናምናለን በምድር። ነገር ግን ወደ ሰዎች መጸለይ ተንበርክኮ ድረሽልኝ ድረስልኝ አስታርቀኝ ምናምን የሚለው መጽሐፍ ቅዱስ ውስጥ የሌለ ከክርስቶስ ትምህርትም ከሐዋርያት ትምህርት ውጭ የሆነ የእርግማን ትምህርት ነው ማለት ነው። ከዚህ ማምለጥ አለባችሁ። ቁጣ ስላለው እኛ ከሰበክነው ወንጌል ውጪ ማለት ይሄ ነው። አልሰበኩም ሐዋርያት፣ ልምምዱ የለም በማንም ዘንድ። እነ አብርሃምና ይስሐቅና ያዕቆብ መለመን ይገባቸው ነበረ ከሞቱ በኋላ። የእስራኤል ልጆች ከነሱ በላይ አባት የላቸውም። እግዚአብሔር እንኳን የአብርሃም የይስሐቅ ያዕቆብ አምላክ ነኝ ብሏቸው አንድም አላደረጉትም። የለም የለም። ስለዚህ በኦርቶዶክስ የሚደረገው ይሄ የስህተት ትምህርት ነው። ይሄ ትምህርት ከእግዚአብሔር የወጣ ትምህርት አይደለም። ስለዚህ ከሐዋርያት ከሌለ፣ መጽሐፍ ቅዱስ ውስጥ ከሌለ ወደ ፍጡር መጸለይ፣ እባካችሁ ድረሱልኝ ብሎ መጸለይ ወይም አማልዱኝ ብሎ መጸለይ፣ አባታችን የሚለው ጸሎት ላይ መጨመር በክርስቶስ ትምህርት ላይ መጨመር ስለሆነ በእርግማን ውስጥ ናችሁ ማለት ነው። ከዚህ መዳን ማምለጥ መጠየቅ አለባችሁ። የኔ ጥያቄ እስከ ዛሬ ሳይመለስ የወጣሁበት አንዱ ይሄ ነው። አልተመለሰም። አንድም መምህር ሊመልሰው አልቻለም። ሕያዋን ናቸው እኮ ሕያዋን ይሁኑ፣ ሕያዋን ይሁኑ። Okay። እና ወደ እነሱ የጸለየ አሳዩን። የለም። አንዱ ለአንዱ ሲጸልይ ይኸው መሽረጥ ተደርጎ አብርሃም ለአቤሜሌክ ጸልየዋል፣ ለከሌ ጸልየዋል ይባላል። እውነት ነው። ጳውሎስ ጸልዩልኝ ብሏል። ለእሱ እንጸልይለት፣ አሁን እንጸልይለት። ስለ ቅዱሳን ሁሉ ጸልዩ አለ። እኛን ጸልዩ ብሏል። እሺ ክርስቲያኑን ሁሉ ለጳውሎስ እንጸልይ። ጸሎት ካላስፈልገው ጸልይልኝ ተብሎ ደግሞ ወደ እሱ አይጸለይም ማለት ነው። ሩጫውን ጨርሶ አጠናቆ ሄደው። በተረፈ አንዱ ለአንዱ በመጸለይ እንግዲህ እኛ በወንጌል አማኞች ውስጥ ዋና ስራችን ነው። በጣም ነው የምንጸልየው አንዳችን ለአንዳችን። Even ለሀገር እንጸልያለን፣ ለሁሉም ሰው እንጸልያለን። ይሄ አይደለም፣ ይሄ አይደለም። So ደምረው አለ።
ደሜ።
ይቅርታ እንግዲህ misrepresent ካረኩ፣ ግን እኛ እንደውም ጸልዩልን በማለት ነው የምንታወቀው። በዛ እንደውም ሰው ላይ depend አረጋችሁ፣ ለምንድን ነው ራሳችሁ ማትጸልዩት? በዚህ ዘመን በተለይ እንደዚህ ነቢያት ምናምን በሚባሉት እንዴት ጸልዩልኝ ያለ ሰው ይኖራል እየተባባልን ነው የምንወቃቀሰው እንጂ ጸልዩልኝ ማለትማ እንደኛ እንደ ክርስቲያኖች ያለ የለም። ይህንን ማንም ሊክደው ከካዱት አይላቅም። አንተ እንዳልከው ፖለቲካ አሁን ቅድም እኮ ልክ ጸልዩልኝ እንላለን ስትላቸው ልክ ፖለቲካ ሊሰራ በፈለገ አየው አንዱን part አምነዋል ምናምን ማለት ጀመረ። አየው እና የእነሱ concept እና የእኛ concept በጣም ይለያያል። እኛ የምንፈልገው ቅድም እንዳልከው አንድ ሰው ከዘፍጥረት እስከ ራእይ በሰማይ ያለ በአጸደ ነፍስ ያለው ሰውዬ ጋር ጸልዮ እሱ ደግሞ ለእግዚአብሔር ሲያቀርብለት ያሳዩን። That's it። በቃ አጭርና ግልጽ እሱ ነው። ያንን ነው የምንለው። ተባረኩ።
ቤሊ ተባረክ። ጆዬ ተረድተኛል ብዬ አስባለሁ። ተሰምቻለሁ። ጆ እየሰማኝ ነው?
ይኸውልህ የአንተ ርዕስ ስለተመቸኝ አንዱ አለም ወደ አንተ ርዕስ እንዲመለሱ እኮ ነው ያደረግኩት። ወደዛ ርዕስ ተመለሱ ስላልኩ ነው የወረዱት እንጂ አንተ ልክ አይደለህም አላልኩም ነው ጭራሽ። ገብቶሃል?
አይ አንተ እኮ እንደዛ ብለኸኛል ሳይሆን እንትናቸው ነው፣ ይሄ mood ኣቸው ነው። መንቃት መቻል አለብን ሌሎቻችንም ለሌሎቻችንም አውቀው ነው እኛ ያንን እንደማንል አድርገው እንዲያስቡ ሰዎች ስለሚፈልጉ ነው።
እኮ እሱም በግልጽ መናገር አለብን። እኛ ግን ርዕስ ስለተመቸኝ ነው የያዝከው ርዕስ ቅድም እየሰማሁ ተመችቶኛል። ምንድን ነው ያልከው? አባታችን ነው የሚለው ጸሎት ላይ ከየት አመጣችሁ ነው። ይሄ የዘመናት ጥያቄ ነው። አንድም ሰው ሊመልሰው አይችልም፣ ማንም ሰው። ስለዚህ መጽሐፍ ቅዱሳዊም አይደለም፣ ከጌታም የወጣ ትምህርት አይደለም። ስለ ጸሎት ባስተማረበት ባላለበት ነው እነሱ ጨምረው የሚሉት። የጨመረ የቀነሰ ይላል እኮ፣ የተረገመ ይሁን የሰማይ መልአክም ቢሆን አይደለም አንድ ኢትዮጵያዊ ማለት ነው። ስለዚህ ናታንን ሳቡትና ያሳየኝ ያሳያለሁ ስላለ የናታንን ሳቡት።
ኦርስ ክርስቲያን ኤዥ
በደንብ ስማኝ፣ ይኸውልህ አንዴ ስማኝ፣
የለም ብለህ ነበር አላልክም ነው?
አንዴ ስማኝ። ልትናገር የፈለግከውን ለመናገር ሳይሆን ጥያቄን ተረድተህ ማውራት መወያየት አለብህ። ገብቶሃል? እኔ
ያልከውን እኮ ነው ጆ።
እኮ ስማኝ፣
አሁን አንተም አየህ የራስን ተናግረሃል፣ ሰምተናሃል። ከስር ሆነን አልሰማኸኝም።
አልሰማኝም አልሰማኝም። ያወራሁት ሐዋርያት ስማኝ እንዴ፣ ሐዋርያት ያልሰበኩት ያላስተማሩት
የሰማኸውን ሐዋርያት የሰበኩትን በምንድን ነው የምናገኘው?
መጽሐፍ ቅዱስ ላይ።
ከመጽሐፍ ቅዱስ ውጭ አናገኝም።
አለቀ። የለም።
Okay። በቃልም የተማራችሁትን ያዙ የሚለው ሐዋርያው ምንድን ነው?
ደግሞ እኮ ጻፉት እኮ እሱን።
ስለዚህ ለገላትያን አሁን ለምሳሌ okay ጥሩ። ስለዚህ ወግ የለም ማለት ነው። መጽሐፍ ቅዱስ ላይ ራሱ ከመጽሐፍ ቅዱስ ውጭ በወግም የተማራችሁት የለም ይላል ማለት ነው።
ተጽፏል እኮ፣ ወጉ እኮ እዛው ተጽፎልሃል።
ምንድን ነው ወጉ? ሲያሳይን ከፍተህ።
ሊሰራ የማይወድ አይብላ።
ወጉ እሱ ነው። አውጣና አሳየኝ።
በገዛ እጃችን እየደከምን እንደምናደርግ እንደዚህ
አውጣውና ክፍት አሳየኝ ወንድሜ።
እሱንና አሁን ከመጽሐፍ ቅዱስ አሳየኝ
እኮ ለምን ወጉ እንደሆነ አሳየኝ። ወግን ያዙ
መጽሐፍ ቅዱስ ላይ ታሳየኛለህ። ወደ እነሱ መጸለይ ሌላው
እሺ አንድ አየህ፣ ልታሳየኝ አትችልም። አንድ ነገር ልንገርህ፣
ልታሳየኝ አትችልም ሳይሆን ሲጀመር ማለት ነው።
ላሳይህ ነው የገባሁት።
ሲጀመር መጽሐፍ ቅዱስ ላይ አንድ ቦታ አሳየኝ። ተው ሌላው።
Okay፣ ፖለቲካ መስራት ከሆነ it's okay።
መጽሐፍ ቅዱስ ላይ አሳየኝ። ከቃሉ ውጪ ካለ የተረገመ ነው።
ቆይ አዳምጠኝ። እሺ አሁን መሀል ላይ አትግባ። እሺ አትደረብ።
እሺ አልገባም። እሺ።
ጎበዝ። ምን አልክ? Okay ለክርስቲያኖች ስር ላሉት ምን አልክ? በኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም ደግሞ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ላይ ብቻ አይደለም ያልከው። Even ምን አልክ? በሐዋርያት ትምህርትም በአባቶችም ዘንድ የሌለ ነገር ነው አልክ። Okay ከዛ ከአባቶች ላሳይህ እንደሆነ እንደገባው ሲገባ
አልጠራውም። እኔ አባት አላልኩም። አምጣና አሳየኝ አባት ያልኩበት። እኔ አባቶችን አላነሳውም እዚህ ጋር።
ስለዚህ የሐዋርያት ትምህርት በአባቶች በኩል እናገኛለን አናገኝም?
ጆ ያምጣ ያሳየን። በቃ ለምንድን ነው ሌላ ነገር የሚያወራው? ያምጣ ያሳየን።
ሌላ ነገር አታውራ።
በቃ ሌላ ታሪክ አታውራ። አምጣና አሳየን።
አንዴ እህት አለም ከጆ ጋር ነው የማወራው። አንዴ ዝም በይ እሺ።
እኮ አሳየኝ ያለህን ቀጥታ ወደ ሌላ ነገር ሳትሄድ ነው የምታወራው፣ ከጆ ጋር ነው። ግን አምጣ ያለህን በቀጥታ አምጣና
ከጆ ጋር የማወራ ከሆነ አንቺ ዝም በይ እሺ። ለሌላ ጊዜ መሀል አይገባም። ጆና እኔ እያወራን ነው።
ናታን በጣም የሚደብረኝ ገመድ ጉተታ አልወድም እኔ።
ስለ ገመድ ጉተታ ሳይሆን
አይ እኔ አልወድም። በቃ አባቶች ራሱ እኔ ስለ አባቶች ራሱ ውይይት አልወድም። ሲጀመር ተወያይቼም አላውቅም። እኔ Bible ና የሐዋርያት ትምህርት ነው ገብቶሃል። ሐዋርያትና ብሉይ ኪዳንና አዲስ ኪዳን።
ማን ያወረደው? ማን ያወረደው? ያወረደው ማን ነው? ናታን ያወረደው ማን ነው?
እኔ እንጃ፣ እኔ አላወረድኩትም።
ማን ነው ናታን ነው ያወረደው?
አስገባው ደሜ ካለ አንተ አስገባውና ያሳየኝ። አሳያለሁ ብሎ ነው የመጣው። አታውሩ።
ይኸውልህ ጆዬ ጆ ይኸውልህ በእንትን እንወያይ ስንል በመጽሐፍ ቅዱስ ብቻ ነው ይሉናል በገድል ሲባል። እሺ በመጽሐፍ ቅዱስ አሳዩን ስንል ደግሞ አይ ወጥተን ወደ ሌላ እንሄዳለን ይሉናል። ግራ እኮ አጋቡን። መጽሐፍ ቅዱስ ላይ አሳዩ ሲባሉ ቆይ ወጥተን ከመጽሐፍ ቅዱስ የሆነ ቦታ እንሄዳለን ይላሉ። እሺ አይ እኛም እንሂድ እሺ ወደ ገድልም እንሂድ ስንል ገድልም አንፈልግም ይላሉ። በጣም ግራ የሚያጋባ ነገር ውስጥ እኮ ነው ሰውን የከተቱት። እሺ መጽሐፍ ቅዱስ ላይ አሳዩኝ፣ አይ እወጣለሁ ከመጽሐፍ ቅዱስ የሆነ ቦታ እሄዳለሁ ይላሉ። በጣም ግራ ደግሞ ወግ የሚሉት ሁልጊዜ ወግ ወግ እያሉ የሚጠቅሱት ጳውሎስ ከወጉና የጻፍንላችሁ ይለያያል ብሏል። ዝም በል እባክህ አንተ ገብተህ እንደዚህ አትናገር። እንደገባ አትቆጣ። ቅድምም ዝም ብያለሁ። ዝም በል።
ቆይ ቆይ ገድልና
እንደገባ ዝም ብለህ እናንተ ቤት እንደዛ ታደርጋላችሁ። ዝም በል፣ silent አድርግ።
ሀሜት ሀሜት ሀሜት
Silent አድርግ። እንደገባ ዝም ብለህ ይሄ ከድሮ ጀምሮ ትምክት አለባችሁ። ዝም በል እባክህ።
አንዴ ከጆ ጋር እያወራሁ ነው። ከጆ ጋር
እንደገባ ዝም ብለህ ትገላተህ ይሄ አውቃለሁ የሚል ትምክት አለባቸው ደሜ።
ቆይ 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 ቆይ።
እሺ ከአንተ ጋር እናውራ።
አንዴ በላይ ይጨርስና በላይ ያስቡን።
ተራ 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 ወሬ
ወሬ የሚሆን
አንተ አሁን የገባው silent አድርገው።
የአባቶች ትምህርት
ቆይ እየተወያየ ነበር። በላይ ማን ነው በላይ? አንዴ አንዴ እሱ አሁን እየተወያየ ነበር። እኔ ድምፁን እየገባው ነበር። ይቅርታ ሻወር ልወስድ ወጥቼ ነው። ድምፁን እየሰማው ነበር። ናታን አሁን አንተ አሁን የተናገርከውን ሀሳብ ጨርስና ጆዬና ናታን ይቀጥሉ።
በቃ እኔ የምለው ይኸውልህ ምን መሰለህ፣ በመጽሐፍ ቅዱስ አሉን። እሺ ከመጽሐፍ ቅዱስ አሳዩን ስንላቸው ከመጽሐፍ ቅዱስ እንወጣለን ይላሉ። Okay እሺ በቃ ከወጣችሁ ደግሞ እኛም ሌሎቹን መጽሐፍቶች ገድሎቹን እንጥቀስ ስንል አትጠቅሱም እነሱን በመጽሐፍ ቅዱስ ይሉናል። በጣም ግራ እኮ የተጋባ ነገር ውስጥ ነው የገባ ነው። አሁን ከዚህ ከምድር ወደ ነፍሳት ወደ ጻድቃን ጸልዮ ወደ እግዚአብሔር የተጸለየለትን ጆን አሳዩኝ አለ። አይ መጽሐፍ ቅዱስ አይደለም ብሎ ደግሞ ሊወጣ ይታገላል ከመጽሐፍ ቅዱስ።
አሁን እየከሰስከኝ
ቆይ ስማኝ፣ ቆይ ስማኝ፣ ስማኝ አንዴ።
ደምረው ማለት በእውቀት እናውራ ወይስ ሀሜት እናውራ?
ስማኝ፣ አሁን ዝም ብለህ እውቀት የምትለው ይሄ ትምክህትህን ተው። ከጥንት ጀምሮ ያመጣው ትምክህት እዛ ትተው።
በቃ ስለዚህ እኔ እናንተ በቃ እናውራ። ጥሩ መጽሐፍ ቅዱስን በምን
በቃ ዝም በለኝ። አሁን አንዴ ልናገር፣ እኔ ከእሱ ጋር ትቀጥላላችሁ። አንዴ ልናገር። ይኸውልህ ወግ ደግሞ የሚሉት ስማኝ፣ ወግ የሚሉት ከቃላይ ከጻፍነው ጋር የሚጋጭ ወግ አለ ብሏል ወይ ጳውሎስ? እኛ ከጻፍንላችሁ ጋር የሚጋጭ ወግ
የሚጋጭ አላልኩም። የሚጋጭ
ይኸው የሚጋጭ ልታመጣ ነዋ። ቃሉ ላይ የሌለ።
አላልኩም። ሄርማስን ታውቀዋለህ?
እሱ ከመጽሐፍ ቅዱስ ውጭ ነው።
እሺ mute አታድርጉኝ። እሺ ሄርማስን
ከመጽሐፍ ቅዱስ ውጭ ነው ወይ?
ሄርማስን ታውቀዋለህ ወይ ነው ያልኩት።
እሺ ከመጽሐፍ ቅዱስ ውጭ እንወያይ
እኮ no፣ ሄርማስን ታውቀዋለህ?
ሁሉንም
መጽሐፍ ቅዱስ ላይ ያለ ሰው ነው። መጽሐፍ ቅዱስ ላይ ያለ ሰው ነው የምጠራልህ። ሄርማስን ታውቀዋለህ?
እሺ ሄርማስ ምንድን ነው? ጸልዮ ወደ ቅዱሳን ጸልዮ ወደ እግዚአብሔር ተጸልዮለታል። ታሳየኛለህ እሱን?
ለምሳሌ ሄርማስ the Shepherd ላይ ወደ ቅዱሳን እንደሚጸለይ ያስተምራል።
Okay ከመጽሐፍ ቅዱስ ውጪ ማለት ነው
ከሐዋርያው ቅዱስ ጳውሎስ successor ነው
እኮ። ስለዚህ ከመጽሐፍ ቅዱስ ውጪ ማለት ነው።
የሐዋርያው ቅዱስ ጳውሎስ ተማሪ ነው
እኮ። ከመጽሐፍ ቅዱስ ውጪ ነው ወይ?
መጽሐፍ ቅዱስን አንተ እንዴት ነው ያገኘኸው?
በለጠ።
በቅብብሎሽ ነው አይደለ?
እኮ ታዲያ እሺ ከመጽሐፍ ቅዱስ ውጪ ወጥተን እንወያይ አንድ ነገር እሺ፣ ሁሉንም መጽሐፍት እንጥቀስኛም።
የቤተ ክርስቲያን ትምህርት ለምሳሌ መጽሐፍ ቅዱስ ላይ literally ያልተጻፉ ቃላቶች አሉ። ለምሳሌ ወይም explicitly ያልተጻፉ ነገሮች አሉ። ለምሳሌ ስላሴ የሚለው ቃል ለምሳሌ
ያልተጻፉ ሆነው ከተጋጩስ?
ቆይ በላይ ተደማመጡ። እሱ የሚልን አዳምጠው።
ምን ሆነ የሚጋጨው?
አንዴ አንተ አዳምጠኝ።
ምን ሆነ ነው?
አንተ ናታን አንተ አዳምጠኛ።
እንዴ እኔ ሳወራ ነው እንዴ አዳምጠኝ የምትሉት? እሱ እያለፈለፈ
ትናገራለህ፣ ግን ተደማመጡ ነው
እኮ እየተደማመጠ ነው። በቃ አንተ እኮ ሌላ እንትን ሆንክ ተጨማሪ፣ እኔ እና እሱ ላይ ተጨማሪ ሆንክ አንተ። እየተደማመጠ ነው። It's okay በቃ በለጠ ከመጽሐፍ ቅዱስ ጋር ይጋጫል ያልከውን ትምህርት አምጣ፣ invoke ማድረግ ለቅዱሳን ጸሎት ማቅረብ።
እሺ፣ እኔ እሱን ላሳይ። ለምሳሌ መጽሐፍ ቅዱስ ላይ አንድም ሰው እኛ አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶን
ነት እንዲሰማቸው mute አታርጓቸው። እሺ።
አይ ከቅድም ጀምሮ
የሚወያዩትን በለጠንም በላይ ማን በላይንም፣ በነገራችን ላይ በለጠ ሳይሆን ስሙ በላይ ነው፣ በላይ ነው ስሙ። በላይንም ናታ እዚህ guest ላይ ያሉትን ሰዎች mute አታርጓቸው፣ mute አታርጓቸው። ግን ናታን የምልህ ምንድን ነው፣ በላይ የሚነግርን ሀሳብ መጀመሪያ ሙሉ በሙሉ ተረዳው፣ ተረዳው። ቀጥል።
ጥያቄ ጠየቅኩት። ለምንድን ነው እሱን የምሰማው? ጥያቄ ለምንድን ነው የማይመልስልኝ? ጥያቄን እደግመዋለሁ አሁንም ማለት ነው።
ላይ ፈርቶታል፣ ደሜ ፈርቶታል።
እንዴ ጥያቄ እየመለስክ ነበረ።
አስተያየቴን ነው እኮ የምነግርህ።
እኔ አሁን ነው የመጣሁት። መሀል ልግባ፣ ለአንተም እንትናል መሀል ልግባና በላይ ምንድነው መጀመሪያ የጠየቀው ጥያቄ? ቆይ አንዴ እኔ እንድሰማው ምንድነው የጠየቀው?
Okay እሺ፣ እኔ ያልኩት ምን መሰለህ ደምዬ፣ እኔ በመጽሐፍ ቅዱስ ላይ አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶን ልጆች ሆነን አባታችን ሆይ ብላችሁ ጸልዩ ተብለን ከእንደገና ወደ ቅዱሳን ጸልየን ከዛ በኋላ ደግሞ ቅዱሳኑ ወደ እግዚአብሔር አቅርበውልን የሚል ከዘፍጥረት እስከ ራእይ አንድ አሳየን። ይሄ መጽሐፍ ቅዱስ ላይ የለም። ከመጽሐፍ ቅዱስ ግን ከወጣችሁ ወግ ምናምን ትላላችሁ። ወጉ ደግሞ ከመጽሐፍ ቅዱሱ ከቃሉ ጋር የሚጋጭ ወግ አለ ብሎ ጳውሎስ ያስተማረበትን ሌላ የሚጋጩ ከመጽሐፍ ቅዱሱ ቃል ጋር የሚጋጭ ወግ ሰጥተናችኋል የሚል ቃል ከተጋጨ ወግ ነው ብለው አምጥተውት ከተጋጨ እሱ ከእግዚአብሔር አይደለም ከአጋንንት ነው ማለት ነው። ስለዚህ ይህን የምለው እኛ አንደኛ ወደ ቅዱሳኑ መጸለይ ማን አዘዘን? ይህ ጌታ አዘዘ የጸለየ ካለ ያሳዩን ከመጽሐፍ ቅዱስ። አይ ከመጽሐፍ ቅዱስ ወጥተን ነው የምናሳየው ካሉ እኛ ደግሞ ሌሎቹንም መጽሐፍ ወጥተን ስንጠቅስ አትውጡ፣ ለምንድን ነው የምትወጡት እያሉ የሚጨቃጨቁ ለምንድን ነው? ይሄ ነው በቃ ሀሳቤ። ተባረኩ።
እሺ አንተ አሁን እንትን ያለ መልስልን።
አሁን ይኸውልህ፣ እሺ በጣም thank you። በመጀመሪያ ደረጃ አይ የኔን ጥያቄ ነው መልሶ የጠየቀኝ። ቆይ ደምረው፣ ችግር የለውም እኔ አስተካክለዋለሁ፣ ችግር የለውም እንግባባለን። ምንም ጥያቄ ስላልሆነ ማለት ነው። አንደኛ ይጋጫል ያልከው አንተ ነህ። Okay፣ ለቅዱሳን ጸሎት ማቅረብ፣ ወደ ቅዱሳን ጸሎት ማቅረብ ይጋጫል ያልከው አንተ ነህ። ስለዚህ ማምጣት ያለብህ ይሄ ክፍል ተጋጭቷል፣ ከዚህ ክፍል ጋር አስታርቅልኝ ብለህ ማምጣት ያለብህ አንተ ነህ። እኔ ይጋጫል ብዬ ስለማላምን ማለት ነው። Okay፣ ለምን መጽሐፍ ቅዱስን እስካሁን ያደረሱልኝ በቤተ ክርስቲያን ቅዱስ ትውፊት የሚባል ነገር አለ። የአባቶችን ትምህርት እቀበላለሁ። የአባቶችን ትምህርት አምንበታለሁ። ስለዚህ አባቶች ያስተማሩት በመጀመሪያውም century ወይም ደግሞ የመጀመሪያዎቹም ክርስቲያኖች በሚባሉት ከነ ሐዋርያው ቅዱስ ጳውሎስ ቀጥሎም ያሉት ሌሎቹም ደቀ መዛሙርት ተብለው ተማሪዎች ከእግር ስር የተማሩት ያምኑበታል። ጸሎት ሲያቀርቡ ማስረጃው አለኝ ቃል በቃል። አሁን እኛ እንደምንለው እመቤታችን ሆይ፣ መላእክት ሆይ፣ ቅዱሳን ሆይ፣ ሰማዕታት ሆይ እያሉ ያቀርቡልናል። ሲያቀርቡ አስተምረውናል። So ከዛ ትውፊት መሰረት አሁንም እኛ እናቀርባለን። ይህ ነገር ከመጽሐፍ ቅዱስ ይጋጫል ካልክ ከዚህ ክፍል ጋር ይጋጫል ብለህ አምጥተህ የምታሳየው አንተ ነህ፣ እኔ አይደለሁም። እኔ አይደለሁም። ሁለተኛ ከመጽሐፍ ቅዱስ ውጪ ትወጣላችሁ ሌላ መጽሐፍ ላይ። አሁን ስለ መጽሐፍ እያወራን አይደለም። ስለ አባቶች ምንድን ነው እያወራን ያለ ነው? ትምህርት ነው እያወራን ያለ ነው። Okay፣ ስለ መጽሐፍ ከሆነ እንደ መጽሐፍ በመጽሐፍ ደረጃ ከሆነ ስለ ገድል ስለ ድርሳን እያወራን አይደለም። አሁን እያወራን ያለነው ስለ ምንድን ነው? በመጀመሪያው patrology ተምረህ ከሆነ church fathers ለነገሩ ላታውቀው ትችላለህ። የቤተክርስቲያን አባቶች የሚባሉ አሉ። በእድሜም በቅድስና በንጽህናቸውም በትምህርት በኦርቶዶክስ ትምህርታቸውም የቤተክርስቲያን አባት የተባሉ ማለት ነው። ስለዚህ እነዛ
አሁን ምንም እየመለስክለት አይደለም። የጠየቀ ጥያቄ ሌላ፣ አንተ የምትናገረው ሌላ።
Okay፣ ጥያቄው ድገምልኝ። ምንድን ነው?
ድገምለት።
ጥያቄው ምን መሰለህ? ግልጽ ላድርግልህ።
ቆይ በለጠ በጌታ በጌታ ዝም በል።
አባ ቆይ ስማኝ፣
ደምረው ንገረኝ።
ጠይቅ፣ በላይ ጠይቅ፣ በላይ ጠይቅ።
ደምረው ንገረኝ።
እኔ ልጠይቅህ።
ደምረውን ቆይ ቆይ ቆይ፣ ደምረውን አልመለስክልኝም።
በላይ ጠይቅ፣ በላይ ጠይቅ።
አልመለስክልኝም። ገና ጥያቄውም ጋር አልሄድክም እኮ።
በለጠ ተው፣ mute አድርግ። አንተ አይደለም አልመለስክልኝም ያልከው።
በላይ ጠይቅ፣ ጠይቅ፣ በላይ በላይ ጠይቅ።
ደምረው ንገረኝ። አልመለስክልኝም።
እሺ እኔ ልጠይቅህ። ይኸውልህ የምጠይቀው ነገር እኔ ምን መሰለህ፣ እኛ አባታችን ሆይ ብለን ለአባታችን እንድንጸልይ ታዘን፣ ሌሎቹ ደግሞ ቀጥታ ወደ አባታችሁ ሳይሆን ለሆኑ ቅዱሳን ጸልያችሁ እነሱ ነው የሚያደርሱላችሁ የሚል ነገር ከመጽሐፍ ቅዱስ ሄጄ ያመጣለሁ አልክ። ያኛውን አምጣውና እንደሚጋጭ ላሳይህ ነው የምልህ።
እሺ እነሱ ናቸው የሚያደርሱላችሁ የሚለውን አሳየኝ። ማን ያለው እንደዛ አሳየኝ እስቲ።
Okay፣ ስለዚህ አያደርሱልህ ማለት ነው። እሱንም እኮ ከነገርከኝ ጥሩ ነው።
አይደለም አሳየኝ ያልኩት እኔ አሁን ፖለቲካ አትስራ።
አይደለም በቃ ይኸውልህ፣
ቆይ እሺ፣ ቆይ ልመልስ። ቆይ አንዴ በመጀመሪያ እሺ፣ anyways በመጀመሪያ በለጠ ምን አልክ? አባታችሁ ሆይ ብላችሁ ጸልዩ። አዎ ጸልዩ፣ እንጸልያለን። እንደውም እናንተ ከምትጸልዩ በላይ እንጸልያለን እኛ። Okay እንጸልያለን። ግን ለሌሎች ቅዱሳን ደግሞ ጸሎት አይቀርብም ያለው ማን ነው?
Okay። ስለዚህ አሁን አንተ አባትህ እየሰማ አሁን የሆነ ጊዜ ደግሞ አይሰማህም፣ የሆነ የሆነ ቀን አይሰማህም ወይስ እንደሱ ነው? ምንድን ነው? ግራ ገባኝ።
የእግዚአብሔር ለምሳሌ የእግዚአብሔር ዓይኖች የእግዚአብሔር ጆሮች ወደ ጻድቃን ናቸው ይላል። የጻድቅ ሰው ጸሎት ኃይልን ታደርጋለች ይላል። ከኔ በጽድቅና ስለሚሻሉ በቅድስና ስለሚበልጡ እነሱ ይሰማል ማለት ነው።
Okay። እነዚህ ሰዎች ጻድቅ የሆኑት ወይ ጻድቃን የሆኑት በራሳቸው ስራ ነው በክርስቶስ ነው?
ክርስቶስ ራሱን የቀደሰው እነሱ ቅዱስ እንዲሆኑ ነው።
Okay እኮ እነሱ አይ እነሱ በስራቸው ከጸደቁ ከክርስቶስ አይደሉም። ሲጀመር አባትም ልንባል
ርዕስ አትቀይሩ፣ ርዕስ አትቀይሩ።
አይደለም እሱ ይኸውልህ በስራችን ስላለ ነዋ። የእነሱ ጽድቅ ከኔ ከበለጠ የኔ ይኸውልህ የኔ ጽድቅ ክርስቶስ ነው። ስማኝ፣
ቅዱሳን እንደሆኑ ተመስክሮላቸዋል። በቃ አንተ
Okay፣ ማን ነው የመሰከረላቸው? በክርስቶስ ነው የጸደቁት ወይስ ራሳቸው ናቸው ጻድቅ የሆኑት?
እሱ ሌላ ርዕስ ነው፣ አንተን አይመለከትም። አሁን ቅዱሳን ናቸው ብለን እናምናለን። እነዛ ቅዱሳን ደግሞ
በክርስቶስ ነው በስራቸው ነው? መልስልኝ።
ጌታ ስም፣ አረ ተረጋጋ። ምን ሆነ ነው? ክርስቶስን መስለዋል አልኩ። ለምሳሌ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ይላል። ስለዚህ ክርስቶስን
ስለዚህ በስራ የጸደቁ አለ ሐዋርያው ጳውሎስ።
በስራ ስለመጽደቅ አይደለም እያወራ ያለው። ጆሮ ይሸቅላል እንዴ? በስራ ማን ጸደቀ አለ? በስራ ስለመጽደቅ ነው እንዴ እየተወራ ያለው?
የኛ ጽድቅ ከሐዋርያው ጳውሎስ ጽድቅ ያንሳል?
ስለ invoke እኮ ነው እየተወራ ያለው። ምን ሆነ ነው?
ርዕስ አትቀይር። አንድ ርዕስ ላይ ተወያዩ።
ርዕስ አልጸለይኩም። እኔ የምጸልይለት በቅዱስ ቅዱስ የሆነው በክርስቶስ ነው። ከኔ ጋር እኩል ቅድስናና ጽድቅ ነው ያለው። ቅድስናችን ጽድቃችን ክርስቶስ ነው። ስለዚህ እሱን እንደ special ወስጄ ወደ እሱ ለምንድን ነው የምጸልየው?
በቃ አንተ ከሐዋርያው ቅዱስ ጳውሎስ እኔ ከእሱ ጋር እኩል ነኝ በቅድስና ካልክ እንግዲህ አንተ
በክርስቶስ።
አዳምጥ። አንተ ከሐዋርያው ቅዱስ ጳውሎስ ጋር
ናታን ቆይ አንዴ
ናታን እንዳወራ ቆይ ለምን
አይ ሁለታችሁም ነው። አይ ሁለታችሁም
ቆይ ተው በለጠ ላስጨርስ።
አይደለም ለእኔ ያነሰ ደም ነው እንደፈሰሰው።
በል ቆይ አንዴ አንዴ
ቆይ አንዴ ጆ ከአንተ ጋር አወራለሁ። ከበለጠ ጋር ልጨርስ።
ቆይ አንዴ ናታን አንተ አንተ እኮ ለእኔ ነው አሳያለሁ ብለህ ከስር በ comment አጣድፈኸኝ እኮ አስገቡ ብዬ ነው ያስገባው።
Please ልጨርስ አንዴ። አይ ከፈለክ ድጋሚ ወርጄ በራሴ ይገባሉ። አንተ ስላልክ አይደለም የገባሁት። ቆይ አንዴ።
እሺ አንዴ እሺ፣ ተረጋጋ፣ ተረጋጋ።
ጨርሼ አወራሃለሁ።
ቆይ አንዴ
በጌታ ስም መሀል ለምን ትገባለህ?
ልናገር እንዴ
ለምንድን ነው የምትናገረው? እኔና በለጠ ጨርሰን እናወራለን አልኩህ።
ለምን አሳያለሁ ብለህ ገብተህ እኮ
አሳያለሁ። ተረጋጋ፣ አንተ ተረጋጋ።
አሁን የማወራውን ስማ፣ ስማኛ እንዴ።
ለምን ልታስመልጠው ፈልገህ ነው?
ለምን ታመልጣለህ? ቆይ ጆዬ፣ ቆይ
የሚያስመልጠው ጭራሽ አንተ አንድ ቃል አላመጣህም እንዴ?
ቆይ አንዴ በላይ፣ ቆይ አንዴ፣ እኔ አሁን host ነኝ። አንዴ በላይ ቆይ ቆይ፣ እሺ አንተ መልስለት። ምን ብሎ ጠይቋል መሰለ? አለ ቅድም ሁለት ጊዜ ደገመልህ። እኛ አባታችን ሆይ ብለን ወደ እግዚአብሔር እንጸልያለን አለ አለ።
እሺ ቆይ አንዴ ደምረው ቆይ ከበለጠ ጋር በቃ ማንም mute አድርጉ።
ቆይ ከዛ በኋላ
ማንም
በለጠም እንዳያወራ በቃ እኔ አሁን አንተ እኔ እናንተ እናወራ።
ምን ሆነሃል? ምን ሆነሃል? ደስ ሲል እንደምትፈራረቀው ነው እንዴ? ቆይ በለጠ ላውራ።
ለምን ትፈራለህ አንተ?
መሀል ትገባለህ።
ለምን ትፈራለህ?
በለጠ ምን
ለምን ፈራ? ቆይ ለምን ፈራ?
ቆይ እስኪ መመለስ ከቻለ ይመልስልኝ። ተው ዝም በለው።
በቃ ቆይ ለምን ፈራ? አለቀ። ስለዚህ አባታችን ብሎ ከጸለየ እሺ መልስ መልስ፣ እሺ መልስ፣ ይኸው መልስ።
ቆይ አንዴ mute አድርግ። ደምረው እኮ
ዝም በል፣ ይኸው ዝም በል፣ ዝም በል፣ ይኸው mute፣ ይኸው mute።
በቃ ጎበዝ በለጠ። እኔ አሁን normally አያችሁ፣ በጣም የሚገርመው ነገር ማንም አለ እንዳይገባሽ የበለጠ በለጠን even ማምጣት ያልቻለውን ወይም ደግሞ በለጠ ማስረዳት ያልቻለው ነገር ላይ ምን ያደርጋሉ? ይገቡና መሀል ላይ no በዚህ ጋር በዚህ ጋር በዚህ ጋር ይሄን እናውቀዋለን።
ምንድነው ማስረዳት ያልቻልኩት? ፖለቲካ አትስራ። አንተ መጀመሪያ አንድ ጥቅስ ከዘፍጥረት እስከ ራዕይ አላመጣህም አይደል?
ይሄ ትምህርት ወይም ይሄ ነገር ወይም ደግሞ ወደ ቅዱሳን ጸሎት ማቅረብ ከመጽሐፍ ቅዱስ ወይም ደግሞ ከትውፊቱ ጋር የሚጣላ ነው ያልከው አንተ ነህ፣ እኔ አይደለሁም ያላልኩ። ስለዚህ እንዴት እንደሚጣላ ታሳየኛለህ ስለ ምን አልክ
እኮ ላሳየህ፣ ሳሳየህ እኮ ነው የምታስቆመኝ። እሺ ላሳየህ።
እኔ አላስቆምኩም። ቆይ አንዴ አንዴ፣ አሁንም መሀል አትግባ። እሺ ቆይ አንዴ በተረጋጋ መንፈስ እናውራ። ከዛን እስኪ አሳየኝ ከመጽሐፍ ቅዱስ ጋር እንዴት እንደሚጣላ አሳየኝ ስለ ምን አልክ? አባታችን የሚል ጸልዩ ተብለን ለምንድን ነው ለሌላ የምንጸልየው አልክ። አዎ አባታችን ሆይ የሚል ጸልይ፣ ጥሩ፣ ወደ አባታችን እንጸልያለን እኛም ከእናንተ በበለጠ ግን የጻድቅ ሰው ጸሎት እጅግ ኃይልን ስለምታደርግ okay ቅዱሳን እንዲያስቡ ደግሞ እናደርጋለን። ይልቁንስ ስለ ምልጃ ወይም ደግሞ ስለ ጸሎት ደግሞ ልብ በሉ፣ ስለ ጸሎት ሐዋርያው ቅዱስ ጳውሎስ አበክሮ አስቀምጧል። ከሁሉ በፊት ለሰው ልጆች ሁሉ ጸሎትና ልመና ምልጃም ይቅረብ፣ ይህ በእግዚአብሔር ፊት ደስ የሚያሰኝ ነው ብሎ ተናግሯል። ስለዚህ ምልጃ mute አድርጊ አንዴ አለ ድምፅሽ ይረብሻል፣ እንትን አለ mute አድርጊ።
እሺ ልመልስ።
ስለዚህ sorry ድምፅ ስለገባብኝ ተቋርጦ ነው። ስለዚህ ለነሱ ጸሎት እነሱ ጸሎት የሚያቀርቡት እኛ ደግሞ አሳስቡልን የምንለው የነሱ ጸሎት more ከኛ ከደካሞቹ ሩጫ ላይ ካለን የበረቱ ሩጫቸውን የጨረሱ ክርስቶስን የመሰሉ በቅድስና ሕይወታቸው ደግሞ የተመረጡ የተመሰከረላቸው ስለሆነ okay ስለሆነ የነሱ more በደንብ ይሰማል ማለት ነው። ያንን ደግሞ ለማሳየት ከፈለክ ደግሞ በመጽሐፍ ቅዱስ ላይ የነሱ ከኛ እንደሚሻል ላሳየህ እችላለሁ። የቅዱሳን ጸሎት ከ normal ሰዎች ማለት ከደካሞቹ ሰዎች በጣም እንደሚሻል ደግሞ መጽሐፍ ቅዱስ ላይ በደንብ ተቀምጦ ያለ ነው። ቅድም ኦሪት ዘፍጥረትም ሲጠቀስ
እኔም ላሳየህ። እሺ እኔም ላሳየህ። አሁን አንተ ያልከውን
አሁን የምታሳየኝ ምንድን ነው? በቃ thank አሁን የምታሳየኝ ምንድን ነው? እንዴት
ሲጀመር ቆይ ሲጀመር እሺ ሲጀመር የገባኸው ከዘፍጥረት እስከ ራእይ አንድ ጥቅስ ሰዎች በአጸደ ነፍስ ላሉት ጸልየው እነሱ ሲያደርሱላቸው ልታሳይ ነው። እሱ ይቅር እሱን አላ ስማኝ፣
እንደናንተ ገድቤ አላወራማ እኔ ከዘፍጥረት ገድቤ አላወራም።
ስማኝ፣ እሺ
የእናንተ ዘፍጥረት
እሺ ስማኝ፣ ችግር የለም አልገደብክም። ከመጽሐፍ ቅዱስ ልትወጣ ፈልገሃል። እሱን እሱን እንተውና አሁን የመጀመሪያው የጠየቅኩ ጥያቄ እኛ በክርስቶስ ኢየሱስ ዳግም ተወልደን ልጆች ሆነናል። ልጆች ከሆንን አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። እግዚአብሔር አባት ጋር ሄደን መጸለይ እንችላለን። መጽሐፍ ቅዱስ ኤልያስ እንደኛ ሰው ነበረ፣ እሱ አጥብቆ ጸለየ ብሎ ይነግረናል እንጂ ኤልያስ unique ፍጥረት ነው ወይስ ጽድቁ ከኛ ይለያል ብሎ አልነገረንም። እነ ጳውሎስም ጸልዩልን even ለክርስቲያኖች ለሚያስተምሯቸው ክርስቲያኖች ይሉ ነበረ። እንደዚህ ተመጻድቀው እኛንን የምንጸልዩላቸው አላሉም። ስለዚህ በማንኛውም የመጽሐፍ ቅዱስ ክፍል ከዘፍጥረት እስከ ራእይ ብታመጣ ማንም በአጸደ ነፍስ ላለ ሰው ጸልይልኝ እባክህ ወደ እግዚአብሔር ብሎ ወደ እግዚአብሔር የደረሰለት የለም። በምድር ያለ መጸለይ ለአንዱ ለአንዱ መጸለይ ከሆነ እሱን እኛ እንደ ክርስቲያን እንደ ጴንጤ የሚያምን ሰው የለም። ሁሉንም እንጸልዩልናል፣ እንጸልያለን። አሁን ግን ከአውዱ ውጪ በአጸደ ነፍስ ላለ ሰው ከዘፍጥረት እስከ ራእይ አምጣልኝ ስል ከመጽሐፍ ቅዱስ ልውጣ ፍቀዱልኝ ትላለህ። ከመጽሐፍ ቅዱስ ልውጣ ፍቀዱልኝ እያልክ እኛ ደግሞ ሌሎች መጽሐፍትን ስናመጣ አሁን አንተ ገድል ምናምን የምትላቸው አባቶች አይደሉም እያልከን ነው። አባቶች አይደሉም የጻፉት፣ እነዛ አባቶች ናቸው። ቆይ ስማኝ ስማኝ፣
Patrology በቃ አታውቅም ማለት ነው። አዎ አይደሉም።
ቆይ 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 ቆይ፣ ይኸውልህ እነሱ አባቶች አይደሉም። እነዛኛዎቹ እነ አትናቴዎስ ምናምን አባቶች ናቸው እያልክ ወደሚል ድምዳሜ እየሄድክ ነው።
አዎ qualification አለው የቤተክርስቲያን አባቶች።
ስለዚህ እነዚህ አባቶች አይደሉም ማለት ነው። እነሱን መውሰድ እንችላለን። ሌላውም ሰው እንዲሰማ ማለት ነው።
አንዴ አንዴ ማለት አንዳንዴ ከእውቀት ትንሽ ከጎደል
አዎ ቆይ እውቀት እሺ፣ እውቀት የለኝም። አንተ እውቀት አለ። አንተ ከእውቀት ይኸውልህ ከእውቀት ጨልፍና አባቶች አይደሉም እነዚህ ገድል የጻፉት አባቶች አይደሉም ወይ ብለህ ንገረን። እንደዛ እንበልና እንውሰድሽ።
እሺ የቤተ ክርስቲያን አባት ብለን ስናወራ እንደዛ አይደለም። እሺ አሁን ነገር አብ ወይ ነው patristic ማጥናት ይኖርብሃል መሰለኝ I think እና
ችግር የለም። እኔ ይኸውልህ መጽሐፍ ቅዱስን እንኳን አንብቤ ከጨረስኩና በመጽሐፍ ቅዱስ ያሉ ምሳሌዎችን ተጠቅሜ ከጨረስኩ ይበቃኛል። አንተ አሁን የምትወጣው ከመጽሐፍ ቅዱስ ከዚህ በፊት የምታዝጉን ይኸውልህ፣ መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ብቻ እያላችሁ ነበር የምታዝጉን።
አይደለም።
አሁን ደግሞ በመጽሐፍ ቅዱስ ስንይዛችሁ አይ እንውጣ ፍቀዱልን ትላላችሁ።
እሺ አንዴ በቃ አሁን አወራ። እስካሁን ጸጥ ብዬ ነበረ። Patristic ላይ by the way የመጀመሪያው ነገር ኦርቶዶክስ ትምህርታቸው የሃይማኖት
አሁን ወደ ሌላ ትሄድ። ከመጽሐፍ ቅዱስ አለህ ታሳየናለህ፣ አታሳየንም? አለ የለም ትልና ከዛ ትወጣለህ።
ከመጽሐፍ ቅዱስ ላይ አንተ ማታመጣቸው አንተ የምትጠቀማቸው ቃላት አሉ። አሁን ለምሳሌ በቃ
እሱን አይደለም ያልኩህ። አሁን ስለጠየቅኩ ስለ ቅዱሳን ማማለድ፣ በአጸደ ነፍስ ማማለድ ከመጽሐፍ ቅዱስ ላይ አለ የለም? ወደ ሌላ ትሄድ።
እሺ አትደረብ። አንተ ጋር ስላልተደረብኩ አትደረብ። እሺ okay።
እሺ አለ የለም፣ እሱ ብቻ ነው የምታሳየኝ። ወደ ሌላ እንዳትሄድ።
ቆይ reflect ላድርግ አንዴ። ምን ብለህ ነበረ? እነ ሐዋርያው ቅዱስ ጳውሎስም ጸልዩልኝ እያሉ ነበረ። ስለዚህ ከታችም የሚጸልዩት ከነሱ ጋር እኩል ነው አይነት ነገር ልታወራ አስበህ ነበረ። Okay
ልክ ነው። ጽድቃቸው በክርስቶስ እኩል ነው።
በጣም በጣም አሪፍ። አንደኛ ቆሮንቶስ 12:24 አውጣልኝ።
እሺ ምን ልታሳየኝ ነው? በአጸደ ነፍስ ሲጸልዩ?
አይ በለጠ፣ አንደኛ ቆሮንቶስ ጆሮ የሚሰራ ከሆነ በቃ ያልኩን ብቻ ካልቻልክ
Okay ይኸውልህ የሚያሳየኝ አሁን ታች ያላችሁም ጽፉ። በአጸደ ነፍስ ያሉት ጋር ተጸልዮ እነሱ ለእግዚአብሔር እንትን ሲሉ ሊያሳየኝ
አንዴ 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 አንዴ፣ ናታን ግን ስርዓት ያዝ እሺ። ስትናገር ቅድም ጆሮ ይሸቅላል አልክ። አሁን ደግሞ ጆሮ በስርዓት ስርዓት ያዝ።
ትክክል ማውራት ካልቻለ
እዛ ላይ የእግዚአብሔርን ቃል አይደለም የቀበሌ ሊቀመንበር መሆናችን ለማውራት።
እሺ በቃ አንደኛ ቆሮንቶስ 12:24ን አውጣልኝ በለጠ።
እሺ ይኸውልህ አንተ አውጣ፣ መጽሐፍ ቅዱስ አልያዝክም እኔ Okay።
አውጣልኝ።
ስለዚህ አንደኛ ቆሮንቶስ 12:24 ላይ ምን ሊያሳየን ነው? በአጸደ ነፍስ ተጸልዮ በአጸደ ነፍስ ያሉት ደግሞ ወደ እግዚአብሔር ሲያቀርቡ ሊያሳየን ነው ማለት ነው። እሺ አውጡለት፣ ደም ያውጣለት።
እንዴ ላታወጣ ነው እንዴ ይሄ ሁሉ ያወራኸው?
እኔ መንገድ ላይ ነኝ ያለሁት። የት ጋር ነው Bible ማውጣት?
ካላወጣህ እኮ የለኝም አላወጣም ነበር እኮ ማለት ነበር። እሺ ላንብልህ።
አይ ልታሳየን፣ ይኸውልህ ልታሳየን፣ ይኸውልህ ሆ ብለህ ዘለህ የገባኸው እኮ ከዘፍጥረት እስከ ራእይ አለ የኛ ትምህርት፣ የማማለድ ትምህርት ከዘፍጥረት እስከ ራእይ አንድ አሳያችኋለሁ ወደ አጸደ ነፍስ የሚጸለይ ነው ያልከው የገባኸው።
የማማለድ።
አዎ አሳየን በቃ አሳየን።
አለ።
አንድ ሰው
አንዱ ስለሌላው ቆይ እሺ፣ አሁንም ይኸውልህ አንተ ነህ እያወራ ያለው by the way የኔ ተራ ነው አይደለ? በጣም አትደረብ፣ ተረጋጋ። እሺ በመጀመሪያ ደረጃ ማማለድ ማለት አንዱ ስለሌላው መለመን ማለት ነው። ቅዱሳን ስለኛ እንደሚለምኑ ከኛ ጋር ከምትከራከር ከመካነ ኢየሱስ ጋር ተከራከር። ኦግስበርግ
ይኸውልህ ልትለጠፍ ነው። በቀደም አለ እኮ እኛ ከካቶሊክ፣ ይኸውልህ ከካቶሊክ የወጡበት እንኳን በምልጃ ጉዳይ ነው። ይኸውልህ በምልጃ ጉዳይ ነው ብሎ ናቲ ሲናገር ሰምተዋል።
እርግጠኛ ነህ? አሳየኝ።
እንስማውና ከዛ reflection ሰጥባታ እንስማው።
አሁን እኔ የገባሁት አሁን ልብ ብለህ ስማ በለጠ። ይኸውልህ እኔ የገባሁት ምን ተብሎ አለ ጆኒ፣ በቤተ ክርስቲያን ታሪክ ውስጥ ወይም ደግሞ በአባቶችም ትምህርት በሐዋርያት ትምህርትም የለም አለ። የሐዋርያትን ትምህርት የምናገኘው በነገራችን ላይ በአባቶች በኩል ነው። Okay፣ በቅብብሎሽ ስለሚመጣ ልክ መጽሐፍ ቅዱስ እጃችን ላይ እንደመጣው ማለት ነው። የአባቶችን ትምህርት የምናገኘው በምንድን ነው? በቅብብሎሽ። በምን? በሐዋርያት ተተኪዎች ባሏቸው ትውልዶች ማለት ነው። እያንዳንዱ okay፣ በዛ succession ኑ ይኖራል፣ የትምህርቱ ቅብብሎሽም ይኖራል ማለት ነው። ስለዚህ ከሐዋርያት እግር ስር የተማሩ ደቀ መዛሙርት more ለሐዋርያት የቀረቡ ናቸው። Patristic ላይ አባቶች፣ ቅዱሳን አባቶች ተብለው ይጠራሉ። አዎ፣ የቤተ ክርስቲያንን ትምህርት ደግሞ ያስተማሩ ናቸው። በቅብብሎሽ ውስጥ እና ያንን እናገኛለን። እነዛ እንዳለ ይህንን የቅዱሳን ወደ ቅዱሳን የሚደረግን ጸሎት ሲያደርጉ አይተናል፣ አሳይሃለሁ ብዬ ነው ማስረጃ የገባው። ከራእይ እስከ ቆይ አልጨረስኩም። በሰማይ ቅዱሳን ግን sorry ሰላሳ ላይ በጣም sorry። በሰማይ ቅዱሳን እንደሚማልዱ ግን or ደግሞ ጸሎት እንደሚያቀርቡ ግን ፈለገ ብሎ ራሱን የጠራው ጆ ምን አለ? ቢለምኑም ችግር የለውም accept አደርገዋለሁ አይነት ነገር ስላለ እዛ ላይ time ማተኮሩ አስፈላጊ አይደለም። ስለዚህ time ምንድን ላይ ነው የምናተኩረው? እኛ ጸሎት ማቅረብ ማለት ነው።
ስለማን ነው የለመኑት? No, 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 no፣ በትክክል አስረዳ። ዮሐንስ ራእይ ላይ ስለማን የጸለዩት?
እኔ ዮሐንስ ራእይን እኮ mention አላረኩም። ከየት አመጣው ነው ዮሐንስ ራእይን ያልከኝ?
አሁን ራእይ ላይ ያልኩህ እኮ።
አላልኩም። አየህ በቃ እየሰማችሁኝ ስላልሆነ ነው። አላልኩም። ዮሐንስ ራእይ ላይ አላልኩም።
ከመጽሐፍ ቅዱስ
ስንት አልኩ? እስኪ ዮሐንስ ራእይ ስንት አልኩ? ወይም
ችግር የለም፣ በቃ ከመጽሐፍ ቅዱስ ንገረኝ። ጆ የተቀበለ የትኛውን ነው?
አሁን ጆን mention አድርገህ እኮ ተቀበለኝ
አሁን ይኸውላችሁ አሁን ርዕሱን shift ልታስደርጉት ነው የበለጠን። እሺ እሱን አስረዳለሁ። ማንም
ዝም ነው የምንለው። ከመጽሐፍ ቅዱስ አሳየን። ይኸው ዝም ነው የምንለው።
ይኸውልህ ይሄ ሁሉ ሰዓት ይኸውልህ ደሜ ይሄ ሁሉ ሰዓት ላሳያችሁ ብሎ አላሳየም እኮ።
እሺ በላይ አንዴ አንዴ ከመጽሐፍ ቅዱስ ያሳየን ናቲ።
እሺ አሁን ቆይ በቃ እሺ፣ መሀል ላይ እንዳትገባ። አንደኛ ቆሮንቶስ ለምሳሌ አሁን ወደ ርዕሴ ስለተመለስኩ ወደ ራሴ ማለት ነው። አንደኛ ቆሮንቶስ 12:24 ላይ ክብር ያላቸው ብልቶቻችን ግን ይሄ አያስፈልጋቸውም ይላል። በለጠ ይሄን አይቀበልም። አሁን ክብር ያላቸው የተባሉት እነማን ናቸው? ልመና ምልጃ የማያስፈልጋቸው ለእነማን እንደሆነ አንደኛ ቆሮንቶስ 12ን ወንድማችን በለጠ አነበው። Okay፣ አንዱ ክብር ከአንዱ ክብር እንደሚበልጥ ክፍሉ ይናገራል። መጽሐፍ ቅዱሱ የሚናገረው ነገር ነው። ስለዚህ እነዚህ ክብር ያስፈልጋቸዋል ወይም ደግሞ የበረቱ ወይ ደግሞ ሩጫቸውን የጨረሱ የተባሉ ቅዱሳን ናቸው ክብራቸው የተባለላቸው ማለት ነው። ሌላው ግን ምንድነው overall ስናወራ ከቤተክርስቲያን የቤተክርስቲያን አባቶችን ሙሉ ignore ወይም ደግሞ reject የምታደርጉ ከሆነ በዛ accept አድርጌ እሺ ብዬ አሜን ብዬ እወርዳለሁ። ግን ስትናገሩ ኦርቶዶክስ ቤተክርስቲያን አሁን ወይም ደግሞ ጊዜ አመጣሽ ወይም ደግሞ በአሁን ጊዜ በሆነ ጊዜ ፈልስፋ ትምህርቱን አመጣ ወይም ደግሞ ጸሎቱን አመጣ ያቀረበች አይደለችም። ከመጀመሪያዎቹም ክርስቲያኖች ጀምሮ በትውፊት በቅብብሎሽ የመጣ ነገር ነው። ያንን ማሳየት እችላለሁ። መጽሐፍ ቅዱስ ላይ explicitly ግን ከፈለጋችሁ ብዙ ነገር መጽሐፍ ቅዱስ ላይ የለም። ለምሳሌ ተረት ተረት የምትሉ ስላሴ የሚለው አሁን ለምሳሌ መጽሐፍ ቅዱስ ላይ የለም። ከየት እንዳመጣ
ስለዚህ የለም መጽሐፍ ቅዱስ ላይ ማለት ነው።
በላይ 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 ቆይ ቆይ፣ አሁን አንተ አንደኛ ቆሮንቶስ 12:24 ላይ ብላል። አንደኛ ቆሮንቶስ 12:24 ላይ ስለ ምልጃ የሚናገር ክፍል ነው። አንብብና ተናገር።
ጀምረው አንዴና ለመጨረሻ ጊዜ ተረጋግተህ ስማ። በህይወት ተረጋግተህ እንደማታውቀው ተረጋግተህ ስማ። አንደኛ ቆሮንቶስ አዳምጠኝ። አንደኛ ቆሮንቶስ 12ን የጠቀስኩት ይኸውልህ መረጋጋት በጣም ስለሚጎላችሁ ነው። አንደኛ ቆሮንቶስ ምዕራፍ 12ን የጠቀስኩት በለጠ ምን ብሎ ነበረ? Okay፣ በለጠ ምን ብሎ ነበር? ሐዋርያት እንኳን ከነሱ እኩል ከመሆናቸው የተነሳ እነሱን ጸልዩልኝ ይላሉ አለ። Okay፣ ጸልዩልኝ ይላሉ። ለምን ለቅዱሳን ቅዱሳን ከኛ የበረቱ ናቸው በቅድስና የሚል ነገር ስለተናገርኩ ለዛ ሲመልስ ማለት ነው። ከዛን አንደኛ ቆሮንቶስ አመጣውና ደግሞ እኔ ምን አልኩ? ከአካልም ብልቶች ያልከበሩ ሆነው የሚመስሉ በሚበዛ ክብር እናከብራቸዋለን ካለ በኋላ ክብር ያላቸው ብልቶች ግን ይህ አያስፈልጋቸውም ይላል። ስለዚህ ክብር ያላቸው አሉ ብዬ ላሳይ አመጣው። Okay፣ ስለዚህ ክብር ያላቸው
ይተሳሰባሉ ነው እኮ እዛ ቦታ ላይ ይተሳሰባሉ። አሁን እኛ ደግሞ በጣም እየጠበቅን ያለው ምንድነው? መጽሐፍ ላይ ስለ ምልጃ ቆይ
በምንድን ነው የሚተሳሰቡት? በምንድን ነው የሚተሳሰቡት? በመጎራረስ?
ይነበብ፣ ቃሉ ይነበብ፣ ቃሉ ይነበብ። እንደዚህ ይላል፣ ክብር ያላቸው ብልቶቻችን ግን ምን ያላቸው ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠሙ ነው የሚለው። Okay፣ አገጣጠሙ።
ስለዚህ
እኩል ናቸው ለማለት ነው። እኩል ናቸው ለማለት ነው።
እኩል ናቸው። 22ን አንበው።
እሺ፣ እኩል ናቸው። 22። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም ደካሞች ይልቁንም የሚያስፈልጉ ናቸው። የሚያስፈልጉ ናቸው
እኮ የሚያስፈልጉ ናቸው። ያ አያስፈልጉም አላለም። እኛ የሚያስፈልጉ ናቸው።
አሁን እዚህ ጋር ስለ እኩልነት ነው የሚያወራው brother፣ ስለ እኩልነት ነው የሚያወራው። ናቲ፣ እኔ አሁን ቁጭ ብዬ የምሰማው ማለት ነው ከመጽሐፍ ቅዱስ
ወይ ደግሞ
ይልቁንም የሚያስፈልጉ ናቸው አለ እኮ ናቲ።
ምልጃ አሳየን። በቃ ቆይ፣ ቆይ፣ ምልጃ አሳየን። ይኸው ዝም ነው የምለው።
ቆይ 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 ደምረው ቆይ አንዴ። ይልቁንም የሚያስፈልጉ ናቸው የሚለውን እኮ አንተ አትነግረኝም፣ መጽሐፉ እየነገረኝ ነው። እኔ አላልኩም እኮ
እኩል ናቸው። በቃ አሁን እኩል ናቸው። የቱ ጋ ነው የጻድቃን ሰማዕታት
እኩል ናቸው የሚለውን አሳየኝ እስቲ። እኩል ናቸው የሚለውን አሳየኝ።
ይኸው 22 ምንድን ነው የሚለው?
24 እኮ እንደውም ክብር ያላቸው ሁሉ ብሎ ለይቷል።
ምንድን ናቸው ይላል።
22 የደከሙ አሉ፣ የደከሙ አሉ።
አሁን እዚህ ርዕስ ላይ መለጠፍ የለብንም። እዚህ ርዕስ ላይ መለጠፍ የለብንም።
እዚህ አልተለጠፍም ነው። ይሄ ክፍል እኩል ናቸው ብለኸኛል፣ አሳየኝ።
አሁን ከአንተ የምጠብቀው ምን ላሳየህ?
ደሜ ደካማች ናቸው አይልም፣ የሚመስሉ ነው የሚለው።
የደከሙት በምንድን ነው?
የሚመስሉ ማለት ደካማ ማለት ነው እንዴ? አንብብለት ደግመህ አሁን ያነበብኩት
የደከሙ አይደሉም ማለት ነው።
ለአንተን የመሰለ የደከሙ እንደሆነ
ስለዚህ የደከሙ አይደሉም ማለት ነው።
አንተን የሚያክል ሰው የተወለደበት የአካል ብልት አሁን የደከመ ነው።
አሁን ጆዬ እዚህ ጋር ከቀረብ ማለት ነው እሱ ከዘፍጥረት እስከ ራእይ አሳያለሁ ብሏል።
ይኸውልህ ማሳየት ሲያቅተው ነው እኮ የሚዞረው።
አይ ያሳየን፣ በቃ ያሳይ፣ አሳየን። በቃ ይሄንን ትተንና
አሳየን ነው እያወራው መሀል ላይ እየገባ ምን ሆነ?
እሺ ይኸው አና
መጀመሪያ ነገር ደሜ አንድ ነገር መካነ ኢየሱስን ስለጠቀሰ፣ ቆይ ቆይ ቆይ፣ መካነ ኢየሱስን ስለጠቀሰ ናቲ መጥቷል። እርግጡን ይነግረዋል ዛሬ።
አሁን ሌላ ነገር አትግባ። ቆይ አሁን ደወሉለት። ይኸውልህ ያሳየን ከዘፍጥረት እስከ ራእይ ያሳየን፣ አሳየን።
አየህ፣ ዝም ብሎ ያሳየኝ ያሳየኝ አይደለም። ደምረው ተረጋጋ። አንተም ጆኒም ተረጋጉ፣ ውሃ ጠጡ። ምንድነው አንደኛ ቆሮንቶስን አወጣን አይደለ? አንደኛ ቆሮንቶስን አወጣን። በጣም ደስ የሚል interpret ያደረገው ጆኒ መምህራችሁ የመሰሉ እንጂ ናቸው አይልም። ማለት እንደው ድካምም የለባቸውም እነዚህ ሰው እነማን ናቸው? 22 ላይ ያሉት አለ ጆኒ መምህራችሁ ምንድናቸው አለ? የከበሩ ናቸው አለ። ይልቁንስ የሚያስፈልጉ ናቸው አለ። ከአካል ብልቶች ያልከበሩ ሆነው የሚመስሉ በሚበዛ ክብር ምን እንላቸዋለን አለ? እናለብሳቸዋለን አለ። Okay በቃ ስለዚህ እናለብሳቸዋለን የመሰሉ ማለት ደከም ያሉ ማለት ነው። Okay የከበሩ አይደለም። ሰው ግን አያስፈልጉም እየተባሉ አይደለም። ግን እዚህ ጋር ምንድነው
ናቲ፣ አንድ ጥያቄ ልጠይቅ።
አንዴ።
ይሰማሃል ናቲ?
አሁን አምስት ሰው ነው የሚያወራኝ። አረ ልጨርስ፣ ቢያንስ ቢያንስ ልጨርስ። ናቲ I think
እኔ መቼ ምንም አላወራውም እኮ።
ምንም አላወራ።
10 20 ደቂቃም አይሆንም። አንዴ please። እስካሁን እኔን ምንም አላስወሩኝም።
እሺ አውራ።
በጣም sorry ናቲ። እሺ ስለዚህ ይሄ ክፍል ምንድን ነው፣ ለምንድን ነው ያመጣኸው የሚለውን ነገር መልቀቅ የለብንም ሀሳቡን ማለት ነው። እሺ ሀሳቡን መልቀቅ የሌለብን ምንድን ነው? ክብር ያላቸው ብልቶች ተብለው የተጠሩ አሉ። እኔ አይደለሁም ያልኩት፣ መጽሐፉ ላይ አንደኛ ቆሮንቶስ 12:24 ላይ ይላል አሉ። ስለዚህ ክብር ያላቸው አሉ። እነዚህ ግን ይሄ አያስፈልጋቸውም። ለነዛ ግን በምን እናግዛቸዋለን ማለት ነው? በጸሎት እናግዛቸዋለን። ለምሳሌ ከአንድ ብልቶች አሉ፣ ብዙ ብልቶች አንድ አካል ነው ያለው። ከዛ ብልቶች የደከሙ የሚመስሉ ወይም ደግሞ የደከሙ ካሉ፣ okay፣ የደከሙ የሚመስሉ ማለት በኃጢአት የወደቁ ካሉ ያስፈልጋሉ። አዎ። ከዛ ለእነሱ ደግሞ ምን ማድረግ አለብን? ጸሎት ማድረግ አለብን ነው። ታዲያ ያው ምግብ ማብላት ወይ ምናምን እንደማይሆን ተስፋ አድርጋለሁ እንግዲህ እኔ ባለኝ እንትን ማለት ነው። ስለዚህ ይሄን ይመስላል ስለ ብልቶች ያለው ወይም ደግሞ የከበሩ ያልከበሩ የሚለው ላይ።
እድል ስጡ። እሺ፣ ማንም ሰው እንዳይገባ ይቅርታ። ናታ ያለውን ስሙ በደንብ መጽሐፍ የሚለው
ጨረስኩ እኮ አላልኩም። አንደኛ ነገር ስርዓት አለህም እንዴ?
አዳም።
አይ ጨረስኩ እኮ አላልኩም።
አንተ
ጨረስኩ አላልኩም። ለምንድን ነው mute
አንተ በፈታው አይደለም የተፈታው።
በዚህ ሀሳብ ላይ ያልክ እኮ በቃ አትረብሽ፣
ሜሮን mute አታርጊ። ሜሮን።
አትረብሽ፣ በቃ።
mute አታርጊ።
አይ ነው እኔ አልጨረስኩም። የትኛው
አትረብሽ፣ ታወራለህ።
ቆመኝ
ዘላለም ሊያወራ ነው እንዴ?
ታወራለህ፣ አንዴ ታወራለህ።
አይደለም። ቆይ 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 ነው ምን አይነት ቤት ስለሆነ ነው ባህል ላይ
ቤት ምናምን አይደለም። አሁን እዚህ ጋር ቤት ስለሆነ ብለህ የበታችነት የሆነ ንግግር አትናገር። ቤት ስለሆነ አይደለም። በቃ እሱም ሀሳቡን የዚህ አንደኛ ቆሮንቶስ 12:24 ላይ የተፈታበትን አፈታት ይነግራል። በምን ችግር አለው? ለመማማር ነው የገባው። ለዛ ነው።
Thank you, thank you፣ አመሰግናለሁ። አያችሁ ያመጣው መጽሐፍ ክፍል አውዱ አይደለትም ከሱ ጋር። በለጠ የጠየቀው የጳውሎስ ጽድቅ ከኔ ጽድቅ ይበልጣል ወይ ነበረ ሲል የነበረው። የጳውሎስ ጽድቅ ክርስቶስ ከሆነ የበለጠም ጽድቅ ክርስቶስ ነው። ክርስቶስ ደግሞ አይበላለጥም። Okay፣ ክርስቶስ አይበላለጥም። ክርስቶስ ከሆነ ጽድቃችን እግዚአብሔር ተብሎ ይጠራል ከተባለ የማንም ጽድቅ አይበላለጥም። የተወራው ስለ ጽድቅ ነበር። በለጠ ደግሞ ሄደና ስለ ጸጋ ስጦታ የተጻፈበት ጋር ሄደና ማነው ናታን እሱም ማውራት ጀመረ። ስለ ጽድቅ መበላለጥ ሊያወራ ማለት ነው። ክርስቶስን አበላለጠው። ክርስቶስ ለአንድ ሰው ትንሽዬ ነው፣ ለአንድ ሰው ደግሞ ትልቅ ጽድቅ ነው። የጳውሎስ ጽድቅ ክርስቶስ ከሆነ የበለጠ ጽድቅ ማን ነው ነው? ስለ ጽድቅ ነበር ያወራው። ማንም ሰው በእግዚአብሔር ፊት ሁሉም ጻድቅ ነው በክርስቶስ። Okay፣ ማን ነው ጽድቃቸው? ክርስቶስ ኢየሱስ። ጽድቃችን ክርስቶስ ከሆነ የሚበላለጥ ጽድቅ የለም። እሺ፣ አሁን የሄደበት ቦታ ስለ ጸጋ ስጦታ ነው። ሁላችን አንዱን መንፈስ ጠጥተናል ይልና የጸጋ ስጦታ ልዩ ልዩ ነው ይላል። ለአንዱ ትንቢት መናገር፣ ለአንዱ ልሳንን፣ ለአንዱ መተርጎምን፣ ለአንዱ ደግሞ ታምር መስራትን፣ ለአንዱ ደግሞ መፈወስን ምናምን ይልና ጸጋ ስጦታው እንዳይንቁ በአንዱ ያለው ጸጋ ስጦታ መፈወስ ከሆነ መፈወስን ከፍ አድርገው ከዛ በኋላ ትንቢት መናገርን ዝቅ እንዳያደርጉት፣ ልሳን መናገርን ከፍ አድርገው መተርጎምን ዝቅ እንዳያደርጉት፣ ብልቶች እርስ በርሳቸው እኩል እንዲተሳሰቡ ለእያንዳንዱ አካፍሎ ሰጣቸው ነው የሚለው። ለእያንዳንዱ አካፈላቸው። ለምን? እንዲተሳሰቡ። አየህ፣ በጣም ታላቅ የመገለጥ ጸጋ ያለው ብልት፣ የፈውስ ጸጋ ያለው ብልት ደግሞ እንደሚያስፈልገው እንዲያውቅ፣ የፈውስ ጸጋ ያለው ደግሞ እንደሚያስፈልገው እንዲያውቅ፣ እንዳይመካ እንደዛ ነው። እንደው ከፈለጋችሁ ከአካል ብልቶቻችን የሚበላለጡ የሉም። ደካማ የሚመስሉን የአካል ብልቶች አሉ የምናፍርባቸው። ናታንን የመሰለ ልጅ የተወለደበት የአካል ብልት ከዓይን ያንሳል? አያንስም። እንደውም የምናፍርባቸው የተባለው ማፈር እንኳን የመጣው ወዳጆች ልብስ መልበስ ከኃጢአት በኋላ ነው። የአካል ብልቶች እኩል ናቸው። አንዱ ያለ አንዱ መኖር የማይችል፣ አንዱ የሚሰጠው ጥቅም ከሌላው የማይበልጥ። በእኛ ዘንድ ግን ፊት ብዙ ክብር አያስፈልገውም። ፊት አይሸፈንም። ነገር ግን የምናፍርበት እነዚህ ታላላቅ ነገስታት የተወለዱበት የአካል ብልቶቻችን በሚበልጥ ክብር እናለብሳቸዋለን። ፓንት ምን ምን አድርገን። ዮሲ እያወራ ያለው ስለሚለበስ ከላይ ስለሚሰጡ ስጦታዎች ነው፣ ስለ አካሎቹ አይደለም። ብልቱ ይመስላል የተባለውና አይገናኝም ፈጽሞ። በለጠ የጠየቀው ስለ ጽድቅ መበላለጥ ነው። እስኪ የበለጠን ጥያቄ ይመልስ። ክርስቶስ ከሆነ የክርስቲያኖች ጽድቅ የማን ጽድቅ ከማን ይበልጣል? ይህን ይመልስ።
እሺ
እሺ፣ አዎ፣ ቆይ አንዴ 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 ቆይ አንዴ ቆይ አንድ 10 ደቂቃ ታወራለህ። ናቲ የምትጠይቀው ካለ ጠይቆ ተጨማሪ ከዛ ይናገራል እሱ ማለት ነው።
በነገራችን የመጠየቅ መብት አለ።
አንተ ብቻ
እዚሁ ክፍል ላይ
ማንም አይገባም።
ጆን ጠይቆታል። አይ የጆንን ሀሳብ ይመልስ። ቆይ ከጆን
እሺ ቀጥል። እሺ ቀጥል። እሺ
እዚህ ክፍል ላይ የተነሳ ሀሳብ ስላለ የተነሳውን ሀሳብ reflect አድርጓል። እኔም reflect አድርጋለሁ ማለት ነው። እዚህ ክፍል ላይ ጆ እየሰማኝ ይመስለኛል። ክብር ያላቸው ብልቶች ግን ይሄ አያስፈልጋቸውም ሲባል የትኞቹ ነው?
ከኛ ብልት ክብር የማያስፈልገው ማን ነው?
አረ እንደዚህ አይነት ጥያቄ አመላለስ አትመልስ ወንድሜ። የጠየቅኩህ 12:24 አውጣና ወይ ደግሞ እኔ ልክፈት
ብልቶቻችን ነው የሚለው። ብልቶቻችን ነው የሚለው። የሚያወራው ስለ አካል ብልት አይደል? ልብስ የማይለብሰው
ክብር ያላቸው ብልቶቻችን ግን ይሄ አያስፈልጋቸውም።
እኮ ክብር ያላቸው የማታፍርበት የአካል ብልትህን ንገረኝ።
አረ በጌታ ስም።
እኔ ላንብበው። ቆይ እኔ ላንብበው። እኔ ላንብበው። እሺ እኔ ላንብበው። ይኸው እኔ ላንብበው። ከ21 ጀምሮ ከ21 ጀምሮ
ጀምሮ ራሴው አነበዋለሁ። አንዴ ጀምሮ።
እኮ ከ21 ጀምሮ አውዱን እንድጠብቅ ከ21 ጀምሮ እስከ 26 ያለውን አንብበው።
ትልቁ ላይ እሱ ሲያወራ አውዱን እንድጠብቅ አላልከውም በመጀመሪያ። ሁለተኛ ነገር ደግሞ የጠየቅኩት ክፍሉ
ትልቁ ላይ አደርጋለሁ። ይኸው ትልቁ ላይ።
Thank you. ይታይሃል ጆ፣ ይታይሃል ብዬ ገምታለሁ።
ከ21 ጀምር።
ይታይሃል ብዬ ገምታለሁ። እንደውም 20 እኔ እኮ እንደውም ሲጀመር 24 ላይ ነኝ። እንደውም ከፍ ብዬ
ክፍሉ ስለምንድን ነው የሚያወራው?
21 ላይ ችግር የለውም። እሺ ቀጥል።
ክፍሉ ስለ ጽድቅ ነው የሚያወራው?
አይደለም? ታነብልኛለህ ወንድሜ?
ስለ ጽድቅ ነው ወይ የሚያወራው? ይሄ
ይኸውልህ ጥያቄ በጥያቄ አይመለስም። እሺ ጥያቄን ስትጠየቅ ጥያቄውን መልስና ከዛ ደግሞ ጥያቄ ደግሞ ካለ ጥያቄ
እኔ እናንተ ያወራነው ስለ ጽድቅ አይደለም። ቆይ
ስለ ጽድቅ ነው ወይ የሚያወራው? ይሄ ክፍል ያመጣው አንተ።
እሺ ጆ ትመልሰዋለህ። ይሄን 24 ላይ ያለው
ስለ ጽድቅ ነው ወይ የሚያወራው? ክፍሉ እኮ ተሳስታል እያልኩ ነው።
ጆ ስለምን የጠየቅኩህን ብቻ ትመልስልኛለህ?
እየሰማኸኝ ነው? በደንብ ስማኝ።
በለጠ ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም አለ። ይህ አያስፈልጋቸውም የተባለው ምንድን ነው? ክብር ያላቸው ብልቶቻችን የተባለው ደግሞ ምንድን ነው?
አንተ ራሱ ማውራት እኮ ያለብህ አንተ አመጣው። ኧረ የቱ ነው ክብር የሚያስፈልገው ለአንተ ከብልት ከአካል ብልት?
አሁን ስለኔ ብልት እየተወራ አይደለም፣ ወይ ስለኔ እየተወራ አይደለም።
ስለ አንተ ብልት ነው እጅ አይደል እንደሚያወራው
ክርስቲያን ነው እየተወራ ያለው።
ስለ ቤተ ክርስቲያን ነው የሚወራው። ይሄ የመጣው ስለምንድን ነው ነው እሱ ጋር
By the way እዚህ ጋር አሁን አይን እጅ ምናምን ሲል by the way እንድትረዳው ነግሮህ ነው።
እሺ maybe አይን እጅ ምናምን ሲል
ከላይ የሚያወራው ስለምንድን ነው? አውርደው አውርደው።
በጌታ ጥያቄ ልመልስልኝ ትችላለህ?
12:1 ላይ ሂድ። እሺ አንድ ጊዜ አንዴ ጠብቀኝ።
እኔ ላንብብልህ 12:1።
በቃ መመለስ I think እንትን አላለም መሰለኝ። አሮን
ምን አይደለም።
አሁን ሁሉ እኮ የምትንከራተተው ከዘፍጥረት እስከ ራዕይ የለም ነው እኮ አይደል?
ትልቁ ላይ ትልቁ ላይ አድርገው። ቆይ በል ይቅርታ።
አይ አይደለም፣ ስለ ምልጃ አይደለም እያወራን ያለው።
አሁን ዝጋ።
ቀጥሎ ስለ ምልጃ ይገባል።
አሁን ዝጋ። ከዛ በኋላ
አይ አልዘጋም እንጂ እኔ ነኝ ጠያቂ። ይሄ የኔ time ነው እኮ፣ ያንተንማ ሰማሁ። የጠየቅኩን መልስልኝ ነው ያልኩህ።
እኔ ልትመልስልኝ እንደ አንተ ርዕስ
በነገራችን ላይ አዎ፣ ቆይ አንዴ ቆይ
እኮ አባቶችም እንደሚያስተምሩ ባይዘው
አንዴ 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 ናታን ናታንም አንዴ ይሄ ርዕሳችን አይደለም።
በመቤቴ እንዴ
ይሄን ነው ርዕሳችን አይደለም።
ርዕሳችን አይደለማ። በቃ ቆይ አንዴ ገባውና okay፣ የኔ ተራ ስለሆነ እኔ
አንዴ አንዴ ዝጋ። አንዴ ከዚህ በኋላ መረበሽ አይቻልም።
ጆኒ የቤተ ክርስቲያን አባቶች እንደሚያስተምረው ያውቃል፣ ያምናል።
mute ታደርግልኛለህ ከረበሽ።
Okay፣ ስላልፈለገ ነው ቅድም እንደተናገረው ያንን
አንዴ አዳምጥ። ቆይ እንየው። ቆይ ቆይ ናቲ አንድ ጓደኛዬ
የኔ ተራ እኮ ነው brother። እኔ ነኝ የጠየቅኩት ጥያቄውን ሁሉ።
አንዴ አንተ ምን
ጥያቄውን በደንብ ጠይቃ። ከዛ አንተ ታብራራለህ። ችግር የለውም።
ተመልከቱ፣ እዚህ ቦታ ላይ የተጻፈው በሌ የጠየቀው ስለ ጽድቅ መብለጥና ማነስ ነው። Okay፣ በደንብ ስሙ። በደንብ እንዴት አይነት ቁማር እንደሚጫወቱ አይምሮ የሰው አይምሮ ላይ ተመልከቱ። በለጠ የጠየቀው የኔ ጽድቅና የጳውሎስ ጽድቅ እኩል ነው አለው። እኩል አይደለም ይበላለጣል ለማለት ጽድቁን ለማበላለጥ ይህንን አውድ አመጣው። Okay፣ የበለጠ ጽድቅና የጳውሎስ ጽድቅ ክርስቶስ ከሆነ አይበላለጥም። ግን ወንድማችን ይህን ክፍል አመጣው እንደሚበላለጥ ለማሳየት። በጣም ነው የሚያስቀው። ይሄ ክፍል ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸው ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃቸዋለሁ ይላል። ከዛ የጸጋ ስጦታ ልዩ ልዩ ነው። ተመልከቱ። ስለ ልዩነት ለማውራት ጳውሎስ ያመጣው ይህንን ቦታ ስለ ጽድቅ ልዩነት አይደለም። እሺ ናታን ያንተና የጳውሎስ ጽድቅ ይበላለጣል ለማለት ነው ያመጣው።
አይ አሁንም በማይሆን እንትን እየሰራህ ነው። የማይሆን እየሰራህ ነው። የጸጋ ስጦታ ማን ነው? ይኸውልህ አዳምጠኝ።
አንዴ ጨርስ፣ ሀሳብ ይናገር፣ ከዛ አንተ ትናገራለህ።
አይ ዝም ብሎ እንዲያወራ አይደለም የጠየቅኩት ቁጥር 24 ነው። ቁጥር 24 ከቻለ አውዱን
ህዝቡ ስላለ እኔ ረብሻለሁ።
አይ 5 ላይ ፖለቲካ ሰራ። 5 ላይ ሄደና ቆይ አንዴ 5 ላይ ምን ሄደና ምን አለ? የጸጋ ስጦታ ልዩ ልዩ ነው የሚል ነገር አመጣና ናቲ እንደዚህ እንደዚህ ነው አለ።
ናታንን ታች አድርገውና እኔ ስጨርስ ይገባና
አይ ታች አይደለም፣ ታች ሳይሆን mute አድርገው አንዴ።
ጆ 24ን
mute አድርገው ናታን፣ እኔ ነኝ mute አድርገው፣ በቃ እንዳታወራ አንዴ mute አድርገው አንዴ፣ አትፍራ፣ በቃ ይጨርስ። ከዛ አንተ
አትፍራ ትላለህ እንዴ? አስወርዶ ያለው ነው የፈራው እኮ እንደው።
ቆይ ዝም በል በቃ ይጨርስ። በቃ mute አድርገው ይጨርስ።
ረባሽ ነው። እኔ የምፈራ አንደባደብ እፈራለሁ። ድብድብ ቢሆን እፈራለሁ። እኔ ድብድብ ስለማልወድ አሁን
ያመጣኸው አንተ ነህ። መፍራት የሚለውን ያመጣኸው አንተ ነህ። እኔ
ናታን እስኪ አንድ ናታን አንድ ዝም በል ናታን ይኸውልህ ዝም በል አባ፣ ይኸውልህ ዝም በል።
by the way ጆ እናውቅበታለን እኛም። እሺ የኔ ተራ ነው።
ናታን ዝም በል በቃ ዛሬ ተይዘሃል፣ ችግር የለም።
በል አንዴ ይጨርስ፣ እሱ ይጨርስና ይናገር። ከዛ አንተ ትናገራለህ።
ይሄን ክፍል ያመጣው ወንድማችን ለምንድን ነው? በለጠ የኔና የጳውሎስ ጽድቅ አይበላለጥም ነው ያለው። ደግመዋለሁ። አሁንም ሎቱ ስብሐት የሚል ካለ ይበል። በለጠ ምን አለ? የኔና የጳውሎስ ጽድቅ አይበላለጥም፣ ጽድቃችን እኩል ነው አለ። ኧረ ትበላለጣላችሁ ላሳይ ብሎ ነው ይሄን ክፍል ያመጣው። እሺ ይሄን ክፍል ያመጣው ጽድቅን ሊያበላልጥ ማለት የጳውሎስን ጽድቅና የበለጠ ጽድቅ ለማስረዳት
ማስረጃ ማስረጃ
እኔ ያለው አይደል እንደ ማስረጃ እኔ ያለው ማስረጃ እኮ እኔ ክርስቶስ ነው ጽድቃችን የሁለታችን ማለት
mute ካደረጋችሁ እወርዳለሁ።
ይኸውልህ በላይ አትግባ።
Mute እንዳታደርግ።
በላይ ይኸውልህ አንተም ከዚህ በኋላ እንዳታወራ፣ ማንም አይገባም። ጆዬ ብቻ ፈቅድኩ እንዳታወራ እንዳታወራ brother፣ እንዳትከፍት እንዳትከፍት፣ ምንም እንዳታወራ።
የኔ ተራ እኮ ነው ይሄ።
ይኸው እንዳታወራ ከዚህ በኋላ mute አድርግ፣ mute አድርግ። በቃ በቃ ተራህን ጠብቀህ ትናገራለህ፣ እሰጥሃለሁ፣ ታወራለህ።
ደሜ ከመጨቃጨቅ ለምንድን ነው ናቲን አስገባውና ደቂቃ ለምን አትይዝ? እኔ ይዝላቸዋለሁ ደቂቃ እያሳየው በ screen በደቂቃ ያውሩ።
በቃ እሺ።
እና ዲያቆን ናቲ ግባና በደቂቃ አውሩ።
አስገባው።
አንተ እንትን በል። እሺ፣ አዎ፣ okay፣ ፊ በደቂቃ።
በነገራችን ላይ ልጁ እያወራ ነው እኮ ከቅድም ጀምሮ ዝም ብለን እየሰማን፣ ያው በመሀል ክርክር ቢኖርም የሚያወራው mostly እሱ ነው። እሺ anyways።
እሺ፣ ለማንኛውም ሲገባ ይውላችሁ ወደ ቅዱሳን የጸለየ አንድም ከመጽሐፍ ቅዱስ የላችሁም፣ ሐዋርያት አላስተማሩም። አባቶች ያልኩት የአይሁድ አባቶች በብሉይ ኪዳን አንዳቸው ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ የጸለየ የለም አታመጡም ስል ከመጽሐፍ ቅዱስ አሳያለሁ ብሎ ገባና ወደ በሌ ርዕሱን አዙሮ አይታችኋል። ጊዜ ነበራችሁ። ለምን? መልስ ስለሌለው ትምህርቱ የተረገመ ነው። ሐዋርያት አላስተማሩትም፣ ጳውሎስ አላስተማረም፣ የሰማይ መልአክም ቢሆን አልኩኝ። ወደ እነሱ መጸለይ የሚባል ወፍ የለም። በአባቶች ሲባል እነሱ መጥተው የቱ ጋር መሰላችሁ? አራተኛና ሶስተኛ መቶ ክፍለ ዘመን ላይ ያሉ አባቶችን ነው አባቶች የሚሉት። እኔ አባቶች ያልኩት መጀመሪያም ሰምታችሁኛል። ብሉይ ኪዳን አባቶች ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ አልጸለዩም። በአዲስ ኪዳን ደግሞ ሐዋርያት አላደረጉትም ነበር ያልኩት። የሰማችሁ በደንብ ሰምታችኋል። ይሄ የዘመናት ጥያቄ ነው። ማንም ኦርቶዶክስ ሊመልስልኝ አይችልም፣ ሊመልስልኝ አይችልም። So አሁን በሌ ምን አለው? የእኔና የጳውሎስ ጽድቅ እኩል ነው አለው። እኩል ነው። Of course እኩል ነው። ጳውሎስ ጽድቁ ክርስቶስ ነው፣ ስራው አይደለም። ለስራውማ ደሞዝ ዋጋ ይከፈለዋል። ነገር ግን ጽድቁ እኩል ነው። የቅዱሳን የአማኞች የክርስቲያኖች ሁሉ ጽድቅ እኩል ነው፣ እኩል ነው። እሺ፣ አይ እኩል አይደለም ይበላለጣል ላሳይ ያለና ይሄ ክፍል አመጣ ማለት ነው። ይሄ ክፍል እዩ፣ ስለ መንፈሳዊ ነገር ታውቁ ዘንድ አለና የጸጋ ስጦታ ልዩ ልዩ ነው አለ። ያው ልዩነት አለ። ምንድነው ልዩነት? የጸጋ ስጦታ ብላችሁ ጻፉ። የጸጋ ስጦታ፣ መንፈስ ግን አንድ ነው። መንፈስ ግን አንድ ነው። መንፈስ ቅዱስ አያችሁ። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገር፣ look እንግዲህ ጥበብ መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱ ትንቢቶች መናገር፣ ለአንዱ መናፍስት መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ በልሳኖች የተነገረው መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል፣ እያካፈለ ያደርጋል አንዱ መንፈስ። አካልም አንድ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና። አሜን። በመንፈስ ቅዱስ ማለት ነው። ሁላችን አንዱ መንፈስ ጠጥተናልና። አካል ብዙ ብልቶች እንጂ አንድ ብልት አይደሉም። እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህም በማለቱ የአካል ክፍል መሆኑ አይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህም በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ቢሆን ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆን አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው፣ ይቅርታ፣ ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ፣ ደካሞች አይደሉም እኮ፣ የሚመስሉ የአካል ብልቶች ይልቁኑ የሚያስፈልጉ ናቸው። ከአካል ብልቶች ያልከበሩ የሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። አሁን የሚያወራው ስለ ራሳችን literally ብልቶቻችን ነው። የሚመስሉን ለእኛ ነው የሚመስሉን። ከእናንተ አካል ክፍል የሚበላለጥ አለ?